በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ በጣም ብዙ ትምህርት የምትማሩበት ነው። በሕይወታችን ውስጥ የሚወጣው የሚወርደው ወደፊትና ወደኋላ የሚንቀሳቀሰው የሚከበን የሚነፍስብንና የሚሞቀን ነገር በሙሉ የሚያስተምረን እንዲሆን የፈቀደ አምላካችን ስሙ የተመሰገነ ይሁን። በፈተና ውስጥ ካላለፍን፣ በፈተና ውስጥ ካልተጓዝን ነጥረን እንደ ወርቅ ጌጥ ልንሆን አንችልምና እያንዳንዱ ሕይወታችን የግዴታ መፈተን አለበት። ግን እየተፈተንን እንደሆነ ካላወቅን፣ እየተፈተንን እንደሆነ አውቀንም ደግሞ ካልተጠነቀቅን፣ ተጠንቅቀንም ጥንቃቄያችን መንፈሳዊ ጥንቃቄ ካልሆነ፣ መንፈሳዊ ጥንቃቄያችንን በራሱ እንኳን ንቃት ያለበትና ማማረር የሌለበት ካልሆነ እንጎዳለን። በተለይ ደግሞ መንፈሳዊ ጥንቃቄ የሚባለው መናፍስታዊ ጥንቃቄ እንዳይሆን የበለጠ ጥረት ማድረግ አለብን ብዬ አስባለሁ። እኔ የማስተምራችሁና የምነግራችሁ የምመክራችሁ ማህበራዊ ሕይወታችንን እያመጣሁኝ ፊት ለፊታችሁ እያሳየሁኝ ነው። እያንዳንዷ ሕይወታችሁ ለእናንተ መልሶ ትምህርት እንዲሆን ነው። የአንዷ ለአንዷ፣ የአንደኛው ለአንደኛው፣ የሁሉም ሕይወት ለአንድ ሰው ወይም የአንዱ ሕይወት ለብዙ ሰዎች ትምህርት ይሆናል። ለምሳሌ የአባታችን የንጉሥ ዳዊትን የሕይወት ታሪኩን ከተወለደበት ጊዜ ጀምሮ እስከ ንግስናው መጨረሻ ድረስ እየተረኩላችሁ ነው ያለሁት። ያ የንጉሥ ዳዊት የሕይወት ገጠመኝ ነው። የሳኦልም ደግሞ የሕይወት ታሪኩ የሕይወት ገጠመኝ ነው። በመጽሐፍ ቅዱስ ውስጥ ታሪካቸው ተተርኮላቸው የምታዩቸው ቅዱሳን በሙሉ የሕይወታቸው ገጠመኝ ነው። ያ የምን ታሪክ ይባላል? የሰው ታሪክ ይባላል። በመጽሐፍ ቅዱስ ውስጥ ወይም በገድላት ወይም በስንክሳርና በድርሳናት ውስጥ ተጽፎ ሲገኝ ወይ የቅዱሳን ወይ የአንዳንድ ሰዎች ታሪክ ትምህርት ሆኖ ይቀርባል። ለምሳሌ በድርሳናት ላይ ተአምር ተብሎ ይጻፋል አይደለም? ከድርሳኑ ከመጨረሻው አካባቢ ላይ የመልአኩ ተአምር ተብሎ ይጻፋል። ወይም በገድላቶቹ መጨረሻ ላይ ተአምር ተብሎ ተአምር 1፣ ተአምር 2፣ ተአምር 3 እየተባለ ይጻፋል። ያ ተአምር ማለት እንዲህ ያለ ችግር ነበረብኝ፣ መጥቼ ተሳልኩኝ፣ ከዛም በቤቴ እንደዚህ ያደረኩኝ፣ ይሄንን ሳረግ እንዲህ እንዲህ ሆንኩኝ ብለው ባዕድ አምልኮ አምልከው ከነበረ ባዕድ አምልኮ፣ ገንዘብ ሰርቀውም ከነበረ ያንን ሲናገሩ ይቅር እንዳላቸው ጠላታቸው እንዳራቀላቸው ይጻፋል። ያ የሰው ታሪክ ይባላል። የሰው ታሪክ ውስጥ ግን የማን ታሪክ ጣልቃ ይገባል? የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ታሪክ፣ የእመቤታችን ተአምር፣ የመላእክቶች ስራ፣ የቅዱሳን አማላጅነት፣ ትጋት የሚባሉ ነገሮች ይካተቱበትና አንድ አስተማሪ የሆነ ታሪክ ይወጣዋል ማለት ነው። ለዚህ ነው ብዙ ሰዎች እኔ ወይም እዚህ ቦታ ሆኜ አሁን ያለውን በዚህ ዘመናችን ያለውን ታሪክ ስናገር ታሪክ መስሎ ብቻ ይታያቸዋል። እግዚአብሔር እንዲህ ያደረገላቸው፣ ንስሐ ገቡ፣ ቆረቡ፣ ሰገዱ የሚለው ነገር አይታያቸውም። የሚገርማችሁ አዳልሞቴ የሚባለው መንፈስ እንዲህ አድርጎ ሰዎችን አሳሳተ ሳይሆን የሚሰማቸው በአእምሯቸው ውስጥ አዳልሞቴ የሚለው ስም ብቻ ነው። ወይም ሰይጣን እንዲህ አድርጎ፣ ጠቋሩ እንዲህ አድርጎ፣ እንዲህ አድርጎ በዚህ ገብቶ በዚህ ወጥቶ ይሄ እንደዚህ ተደርጎ ስል እሱ ብቻ ነው የሚታያቸው። ይሄንን ለማዋረድና ይሄን ለማስጣል ጨሌውንም አቴቴውንም አስጥለን ይሄ እኮ ይሄ ነው፣ ስለዚህ መተው አለባችሁ ብለን የምንመክረው ምክር ጆሯቸው ውስጥ እንደሚሰቀጥጥ አይነት ድምፅ ነው የሚሰማቸው። ስለዚህ ምክር የማያዳምጡ ወገኖቻችን እነሆ እናያቸዋለን በ comment ላይ። የእናንተን ሕይወት ለዓለም ስናዳርስ ወይም የሆነ ቦታ ላይ የሆነ ጊዜ ላይ 20 ዓመትም 30 ዓመትም 5 ዓመትም በባዕድ አምልኮም ሆነ በማንኛውም አይነት አጉል የሆነ ባዕድ የመስተፋቅርም የምንም የምንም ኑሮ ተኑሮ ልክ የመናፍስት ሴራ ሲገባቸው አይ ይሄማ ሰይጣን ነው፣ ከዚህ በኋላ ይበቃኛል፣ ንስሐ መግባት እፈልጋለሁ፣ መቁረብ እፈልጋለሁ፣ ወደ እግዚአብሔር መመለስ እፈልጋለሁ ማለትን እንደ ኃጢአትና እኛ የምናስተምረውም ትምህርት እንደ ተረት ተረት የሚቆጥሩት ተውት። መናፍቃን ሌሎቹን ተዋቸው። ኦርቶዶክሳውያን አገልጋዮችና ኦርቶዶክሳውያን መንፈሳውያንን ባዮች መብዛታቸው በጣም ነው የሚገርመው። እና እስቲ እንግዲህ እኛም የእናንተኑ ታሪክ ለእናንተው ማቅረባችንን አናቆምም። ከራሴ ነው የጀመርኩት አይደለም። ከራሴ ማለት እኔ እንዴት እንደተፈወስኩ፣ እንዴት እንደዳንኩ፣ ከዛ ለስጋው ደግሞ እንዴት እንደበቃሁ፣ ልጆቼ እንዴት እንዳሳደግኩ፣ ከዛ ደግሞ በስዕል ስራዎቼ ውስጥ በእያንዳንዱ ስራዎቼ ውስጥ እንዴት አድርጎ ጣልቃ እንደገባ ሰው ከራሱ ነው መጀመር ያለበት። ስለዚህ ከራሴ ጀምሬ ከዛ የእህትና የወንድሞቼን ታሪክ በማቅረብ ቀጠልኩ። ያ ነው እንግዲህ ለእናንተ ትምህርት እንዲሆናችሁ የምናመጣው። በዛ ውስጥ ግን ማታ ማታ ሰርክ ጉባኤ እንዳናዳምጥ፣ ቤተክርስቲያን እንዳንሄድ፣ እንዳናስቀድስ፣ እንዳንጾም፣ እንዳንጸልይ፣ መንፈሳዊ ሕይወት እንዳንኖር፣ እንዳናገለግል የሚፋለመንን መንፈስ ሴራውን ማጋለጥ የሚባለው ነገር አለ። በዛውም ጎን ለጎን የብዙ ደብተራዎቹንም ስራና ሴራ ለይታችሁ እንድታውቁ፣ አገልግሎታቸውንና ሴራቸውን ለይታችሁ እንድታውቁ፣ በመልክም በስራም በንግግርም መለየት እስኪቻል ድረስ ማለት ነው። በመልክ ስላችሁ ይሄ የፊት color መልክ ሳይሆን በሚናገሩት፣ በሁኔታቸው፣ በግጻቸው ልክ እኛ ይሄን ስንናገር የሚሉት ነገር አለ። ይሄ ምን ብሎ እኛም ነገር እኮ እንደዚህ እናደርገዋለን። ይሄ እኮ ምን ቀላል ነገር ነው፣ ዝም ብሎ እኮ ነው የሚለፈልፈው። በዚህ ቋንቋቸው እንለያቸዋለን። ደብተራ ማለት ይሄ ነው። በአንድም በሌላም መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም የሚለው በመጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ ያለው ቃል ይሄ ገጠመኝ ነው። እዩት፣ ከላይ እያንዳንዱን ቃል አስተውሉት። እግዚአብሔር በአንድም በሌላም መንገድ ይናገራል፣ የሰው ልጅ ግን አያስተውልም ይላል። ስለዚህ አስተውሉ ምእመናን። እኔ ይህንን መስቀል አድርጌ የሰባኪ ቀሚስ ለብሼ መጽሐፍቶች እዚህ ጋር ሆነው እንደዚህ ሳስተምራችሁ የምናገረው መጽሐፍ ቅዱስ ውስጥ ገድሉ ስንክሳር ውስጥ ያለውን ሕይወት ነው መልሼ የምናገረው። ባዕድ አምልኮ ያመለኩ ሰዎች የሉም መጽሐፍ ቅዱስ ውስጥ? ንስሐስ የገቡ ሰዎች የሉም? እግዚአብሔርን የተሳደቡ ሰዎች የሉም? በመጽሐፍ ቅዱስ ውስጥ በእውነት እንደው እግዚአብሔርን ያስቀየሙ ሕዝቦች የሉም? እነሱን ነው በዘመናችን ያሉትን ያመጣኋቸው። እነሱን ነው ግራ የተጋቡትን የተጨነቁትን እርዳታ የሚያስፈልጋቸውን ሰዎች መልሼ ያመጣኋቸው። የግዴታ በርተሎሜዎስ መባል የለበትም። የግዴታ 12 ዓመት ደም የፈሰሳት ሴትዮ ብቻ መጠቀስ የለባትም። አሁን ባለንበት ዘመን 12 ዓመት አይደለም 30 ዓመት ደም የፈሰሳት ትኖራለች። በርተሎሜዎስስ አይኑ ተፈውሶለታል። እድሜ ልኩን ግን አይነ ስውር ሆኖ የሚኖር ሰው አለ። ይሄኛው አይኑ አይደለም የልቡ አይን ተደፍኖበት የሚኖር ሰው አለ። የባሰ ነው እንዲያውም ትውልዱ ወንጌል በተስፋፋ ቁጥር የባሰ ድፍን የሆነ ትውልድ ነው እየቀጠለ ያለው። ስለዚህ የህይወት ታሪካችን መልሶ ወንጌል ነው። እኛንን ወንጀል ያደረግነው እንጂ ወንጌል ነው። በወንጌል አላፍርም። ለኔ ይሄንን ታሪክ አምጥቼ ለእናንተ ሳቀርብና መጨረሻ ላይ ንስሐ ገብተው ስጋ ወደሙን ተቀበሉ ስል ወንጌል ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል። እኔና አባቴ መጥቼ በር እናንኳኳለን፣ የሚከፍትልኝ ቢኖር ከእሱ ጋር ገብቼ ራት እበላለሁ ይላል። ኑ እንዋቀስ ይላል ኢሳይያስ 1 ላይ። እናንተ ጠይቃችሁኝ እኔ ካላደረግኩላችሁ ይላል። ጠይቀውት የተደረገላቸውን ሰዎች ነው የማቀርብላችሁ። እንግዲህ አልሰማችሁም አልልም፣ እሰማችኋለሁም አልልም። ፈትኜ አንብቤ መርምሬ comment ኦቻችሁን እያየሁኝ መልሼ ደግሞ ለእናንተ ተገቢ የሆነ መልስ መልሳለሁ። እጅግ በጣም ብዙ አርቲስቶች ተሰብስበው ጠርተውኝ ተወያይተን ነበረ። መድረክን እንዴት እናርገው፣ ካሜራን screen እንዴት እናርገው፣ ቀረጻውን እንዴት እናርገው፣ ኃጢአት ነው ወይ አሉኝ። ኃጢአት አይደለም። ጫቱን እየቃምክ ወይም ደግሞ ሲጋራውን እያጨስከው ድራማውን በምትሰራበት ሰዓት የሚመጣብህን ተጽዕኖ አስበው መጀመሪያ። ይህን የተነጋገርነው ወንድሜ ምን አረኩኝ? ቀረጻ በሆንበት ሰዓት ትዝ ይለኛል፣ የዛሬ 11 ዓመት አንድ የሆነ ፊልም ቀረጻ ላይ ተሳትፌ ነበረ እና boom operator ወይም sound operate ለማድረግ ታጭቼ ነበርና ልጁ መንፈሳዊ ነው፣ ሰንበት ተማሪ ነው። ግን ጫት የመቃም part እንትን ተሰጠው፣ script ተሰጠውና ግራ ገባው። ከዛ መጣው ጠብቁኝ አልኩኝ። ሄጄ ጎመን ገዝቼ መጣሁኝ። ጫቱን በእጁ እንደዚህ ይዞታል፣ ዙርባውን ይዞታል። አይደለም የእንትን ጫት የእንትን ጫት ይለዋል አይደል? ስሙ ዝርዝር አለው። በእጁ ይዞታል። እንዲች አድርጎ እንዲች አድርጎ እንዲህ ሲል ነው የሚያልቀው ቪዲዮ ማለት ነው። ከዛ cut ይደረጋል። በዛ በኩል ደግሞ ሌላ angle ካሜራ አለ። ከዚህኛው በኩል ያለው አይታይም። ጫቱን ቀማሁትና ጎመኑን ተካሁለት። ከዛ በኋላ እንዲህ አድርጎ ጎመኑን የከተተው። ፊት ለፊት ያለው ካሜራ ግን ቢሆን ኖሮ እንደቀጠፈ እንደዚህ ሲገባ ይታይ ነበረ። ስለዚህ በዘዴና በ system እንዲህ አድርጌ ነበረ ቢያንስ የምንተጋገዘው። ጫቱን መቃም ካልፈለገ ጫት ለማስመሰል የግዴታ ጎመን ማኘክ ነው ያለበት። እና እንዲህ አይነት system እያደረጉ ጫቱ እንዳይገባ ማድረግ ይቻላል። መጠጣው ለምሳሌ ውስኪ ለማስመሰል ሻዩን አፈላነው፣ በውሃ አቀጠንነው፣ color ኡ ትንሽ ውስኪ እንዲመስል አቀዘቀዝነው በውሃ። ከዛ በኋላ አጠለልነው በማጥለያ ጥርት ብሎ እንዲወጣ አድርግነው። ቢያንስ ለአንድ ሰዓት ለ2 ሰዓት ያክል ሻዩ እንዲቀመጥ አድርግነውና ዝቃጩ እንትን ካለ በኋላ ሻይ አድርገን ሻይ እንዲጠጣ አድርግነው። አረቄም ደግሞ ውሃ መሆን ይችላል። የግዴታ ራሱ መጠጡ መሆን አለበት ማለት አይደለም። ወንድማችን ግሩም ኤርሚያስ interview ሲደረግ ሰምታችኋል። ሰይፉ ፋንታሁን ላይ ያችን ሀሺሿን ትንሽ ሳብ ሳብ አድርጊያት ነበርና የእውነት ጦዝኩኝ ነው ያለውና እሱ ወደ ስሜት ውስጥ ለመግባት በሚል system ነውና ይሄ እንደዚህ ብሎ ነገር የለም። በ acting ወይም ደግሞ በማስመሰል ነው እንጂ ስሜት ውስጥ መግባት ያለብን ራሱን አድርገነው ወይም ደግሞ ሲጋራውን አጭሰነው አይደለም። እና በጣም ብዙ ነገሮች አሉ ቀረጻ ላይ አርቲስቶች መንፈሳዊ ሆነው መሳተፍ የማይፈልጉባቸው script የሚመርጡ አርቲስቶች አሉ። ለምሳሌ እኔ እስከማውቀው መሰረት መብራቴ script ትመርጣለች አሉ። መንፈሳውያን የሆኑ አርቲስቶች script ይመርጣሉ። የማይመጥናቸው ወደማይሆን ነገር የሚከታቸውን ነገር አይፈልጉትም። ስለዚህ አርቲስቶች በህብረት ተሰብስበው ምን እናድርግ በሚለው እንደዚህ ተነጋገርን። በጣም ነው ጎበዞች ናቸው። Chorus መሆን የሚፈልጉ አሉ። Chorus ማለት አጃቢ ተዋናይ፣ እንደ stunt actor መሆን የሚፈልጋሉ። ግን በቦታው ላይ ቀረጻው ላይ ባለበት ሰዓት ላይ ከካሜራ በስተጀርባ ያለውን ህይወት መቋቋም የሚያቅታቸው አሉ። የ crew አባላት ገመድ የሚጎትቱ፣ sound የሚይዙ፣ የሚቀርጹ፣ ዳይሬክተሩ፣ ፕሮዲሰሩ ምኑ ከአርቲስቶቹ ጋር ባለው life ላይ አንዳንድ ጊዜ በጣም ከባድ የሆነ life የሚኖርበት ሁኔታ አለና ያንን ነገር ነው በሰፊው እንትን ያለው። አሁን ከዚህ ከምነግራችሁ ገጠመኝ ጋር በተያያዘ እውነት ከባድ የሆነ ህይወት የኖረ የአርቲስት እንትን ነው የምነግራችሁ። ከባድ ነው። ከእንጀራ እናቱ ጋር ነው የሚኖረው። አርቲስቱ ታዋቂ ነው። እገሌ ነው አልላችሁም። ምክንያቱም የኢትዮጵያ ሕዝብ ባህሪ ከዚህ በፊትም ነግራችኋለሁ። ይኸው ብዬ ሳሳይ ያ ሁለት ጉዳት አለው። አንደኛ ሰውየውን መጠቋቋሚያ ማድረግ፣ ሁለተኛ ነገር ደግሞ መልኩ በታየ ቁጥር ያ ሰው ወይ በከንቱ ውዳሴ ይወድቃል ወይ ደግሞ በመናፍስት ይፈትኑታልና ከልምድ ነው የምነግራችሁ። ቅርብ ጊዜ ካቀረብኳቸው ሰዎች መካከል እንዲህ አይነት ነገር የገጠማቸው ሰዎችም አሉና ከዛ አንጻር ይሄን አርቲስት ይሄንን የፊልም ተዋናይ ታሪኩን ብቻ ነው የማቀርብላችሁ ማለት ነው። ላስተምራቸው፣ ልነግራቸው፣ ልንመካከር ሄጄ ህይወቱን እያንዳንዱን ህይወቱን ስሰማ በእውነት በጣም ነው ያዘንኩት። ከባድ የሆነ ነገር ነው የገጠመው። በእንጀራ እናቱ ነው ከባድ መከራ ውስጥ የገባው። እንጀራ እናቱ የእውነት ትክክለኛ እንጀራ እናት የሚባለው የሚነገረው ማለት ነው። በእንጀራ እናት ሲባል አይ እንጀራ እናት እኮ የሚባለው ነገር አለ፣ የሆነ ጥሩ ያልሆነ ስሜት። የእውነት እሱን ህይወት ኖሬዋለሁ ነው የሚለኝ። ግን ከእናትም በላይ ሆኖ ደግሞ የሚያሳድጉ እንጀራ እናቶች አሉ። ከአባትም በላይ ሆኖ የሚያሳድጉ እንጀራ አባቶች አሉ። ከአባት ከትክክለኛው አባት ክበበው ገዳ ኮሜዲያን ሆኖ ሲሰራ አንተ አሁን አባት ነህ ወይስ እበት ነህ ብሎታል። እና ዋርድያ የሚለው ላይ አንዳንድ ጊዜ የማትጠብቋቸው ባዳ የሆኑ ሰዎች ተውት፣ እንጀራ አባት ባዳ የሆነ ሰው እንኳን እየተሰደበ የማይመለከታቸውን ልጆች ጎረቤት ልጆችን የሚያሳድግ አለ። በፌስታል ዳቦ፣ ሙዝ ወይ የሆነ ነገር ምናምን ይዞ እየመጣ ሰላም ናችሁ ኳኳ አድርጎ በር ላይ አስቀምጦ ወደ ቤቱ የሚገባ አለ። ልጆቹና ሚስቱ እንዳያዩት በዚህ በጓሮ በኩል ነው የሚገባውና ሰላም ነው ምናምን ብሎ አስቀምጦ ያልፋል። የትም አያውቃት እናትየዋን ምንም አይላት። እንዲያውም አንዳንድ ቀን የራሷ የገዛ ሴትዮዋ ልጆቹ እማዬ ለምንድን ነው ግን ይሄ ሰውዬ የሚረዳን ምንድን ነው እሱ ብሎ ይጠይቋታል። እና እስከ መሰደብ ሁሉ የሚደርሱ ሰዎች አሉ። እና ማለት ስለረዳቸው ልጆቿን ስላገዘ ብቻ ውሽማዋ ነው ተብሎ ለመባል እስከሚበቃ ድረስ የሚደርሱ ሰዎች አሉና ደግነት አንዳንድ ጊዜ ያሰድባል። ምን አንዳንድ ጊዜ ሁልጊዜ ማለት ይቻላል። በፍየል ዘመን በግ አትሁን የሚባለው ቋንቋ ማለት ነው። ወደ ገጠመኛችን እንግባ። ከአርቲስቶች መካከል የአንደኛውን ወንድማችን ሕይወት እንዳቀርብ ተፈቅዶልኛል። አጨብጭበው ነው ይሄ ገጠመኝ መቅረብ አለበት ያሉኝ። በጣም ነው ደስ ያለኝ። ትልቅ አርቲስቶች በተሰበሰቡበትም ደግሞ በሚቀጥለው ሌላ መርሃ ግብር ደስ የሚል መርሃ ግብር ይኖረናል። ሁሉም እንጠራሃለን፣ ትቀርጸዋለህ፣ ችግር የለውም፣ የህይወት ተሞክሯችን ልንናገር ፈቃደኞች ነን ብለውኛል። እኔ በጣም ነው ደስ ያለኝ። በቃጥላ ማርያም፣ በምንድነው ስሙ ዘንዶ አስራ ባታ ማርያም፣ በሌላም ቦታ ላይ የማገኛቸው ወንድሞች አሉ። በቀሲስ ሄኖክ ወይን አምባ ማርያም። እንግዲህ ማርያም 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 ጸበል ቦታ በጣም ይበዛል አይደል? ደስ ይላል። እመቤታችን ትፈውሰን ሁላችንንም። ጌታችን ኢየሱስ ክርስቶስ ሁላችንም ይጎብኘን በእውነት። እና እየተፈወሱ ያሉ በጣም ብዙ ትልልቅ ሰዎች አሉ። ትልልቅ ሰዎች በዝና የሚታወቁ ሳይሆን በትምህርት በእውቀት ደረጃ ራሱ ትልልቅ የምትሏቸው እየተፈወሱ እየዳኑ ነው። ለምን ገብቷቸዋል በጣም ብዙ ነገር። ወንድማችን የገባውን ያክል ሲናገር በጣም ነው የሚያስደስተው። እንዲያውም ልጀምርላችሁና መሀል ላይ ብዙ የተናገራቸው ንግግሮች እኔም የተደነቅኩባቸው ንግግሮች እነግራችኋለሁ። እንጀራ እናቱ ከጎረቤት ጋር በጣም ነው የምትጣላው። በጣም ነገረኛ ናት። ነገረኛ ከመሆኗ የተነሳ ሰዎች የልቧን ንጽህና የልቧን የዋህነት አይተው አልተረዷትም ብሎ ስለሚያስብ ለመናገር ይሞክራል። እናንተ እኮ ስላላወቃችኋት እንጂ እኮ ምንም እኮ አታውቅም ሴትዮዋ። ለነገሩ ልክ ነህ፣ ሴትዮዋ ምን አሁን ትናገር ትሞልጭና ከዛ በኋላ መልሳ ደግሞ ደህና አደራችሁ፣ ደግሞ አኮረፍሽኝ፣ እባክሽን የልቤ ውስጥ ምንም ነገር የለም እጭ ምናምን ብላ ታልፋለች። እና እንዲህ አይነት ባህሪ ነው ያላት። እና በተጣላች ቁጥር ግን ከልጅነት ጀምሮ በጣም የሚያስደነግጥ ነገር ነው የማየው ነው የሚለው። ከልጅነት ጀምሮ ባደገበት ሰፈር፣ ሰፈሩ በጣም አደገኛ ሰፈር ነው፣ አስማተኛ ሰፈር ይለዋል። አስማተኛ ሰፈር ያልሆነ አለ እንደኛ ኢትዮጵያ ውስጥ፣ በተለይ አዲስ አበባ፣ በተለይ ተውት ኢትዮጵያ በሉት በአጠቃላይ አስማተኛ ያልሆነ ሰፈር የለም። ከስንት አንድ ነው። ምናልባት እነዚህ ግቢ ያላቸው ሪል ስቴት አካባቢ የሚኖሩ ይሄ ቦሌ አካባቢ ላይ ምናምን ትንሽ ታጥሮ የሚኖሩ አሉ አይደለም፣ ጸጥ ያለ ጭር ያለ ሰፈር ውስጥ የሚኖሩ እነሱም አካባቢ አይጠፋም። ግን ከስንት አንድ ነው፣ ከስንት አንድ ነው። እና አስማተኛ መንደርና አስማተኛ ሰፈሮች አሉ። ከዛ ሰፈር ውስጥ አንዱ የኛ ሰፈር ነው ነው የሚለው ልጁ። በቃ በራችን ላይ በፌስታል ሰገራ እንደው በጣም ከሰው ነው የወጣው ለማለት እስኪከብድ ድረስ በፌስታል ሰገራ አገኛለሁ። በጨርቅ ተጠቅልሎ አይጥ ተገንዛ፣ የሌሊት ወፍ ተገንዛ ያለው ኮረሪማ፣ በተለይ ኮረሪማ ታውቃላችሁ አይደል? ኮረሪማ በር ላይ ተከስክሶ ወይም ደግሞ እንደው አንድ ጥሬ ኮረሪማ ፊት ለፊት ተቀምጣ ስትወጡ እርግጥ ካደረጋችኋት በቃ ለምን በኮረሪማ እንደሚደገም የሚያውቀው ደብተራ ነው። ደብተራ ነው። እግዚአብሔር ገስጸው። በእውነት ደብተራ እግዚአብሔር ገስጽህ። እንደው ቤተክርስቲያንን አቆሸሸብን፣ በእውነት ሕይወታችንን አቆሸሸብን፣ ስጋችንን አቆሸሸብን፣ አታለሉን፣ በእውነት ተታለልን። ንጹሐን አባቶቻችን ያኖርልን እንጂ በደብተራ የህዝቡ ታታሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንጽሕት ናት ብላችሁ ጻፉ። ንጽሕት ምንም እንከን የለባትም። ያቆሸሻት ግን ደብተራ ነው። ስሟን ያጎደፈው ደብተራ ነው። በእውነት ወንድማችን ከልጅነት ጀምሮ ይህንን እየለቀመ ሲጥል ነው ያደገው። በልጅነቱ እናቱን እማዬ ምንድን ነው በር ላይ ያለው ይላል። ኧረ ወደዛ ወደዛ በለው ጣለው እባክህ ትልና ትጥለዋለች።
ምንድን ነው ውሻ ጎትቶ አምጥቶት ነው የበሰበሰ ስጋ ምናምን በር ላይ ይገኛልና ውሻ ጎትቶ አምጥቶት ነው የምትለው። አትገምትም፣ አትጠረጥርም ነበረ በፊት። በኋላ ሲበዛባት ግን ይሄ ነገር ቆይ አዳም ያገኝ የምታረጊውን አውቄያለሁ፣ እኔ ምንም አይነካኝም፣ ምን እዚህ ዝም ብለሽ ኮተት ትሰበስቢያለሽ ምናምን ነው የምታልፈው። እንደዚህ ብላ ታልፈዋለች። ባሏ ከሞተ ቆይቷል። ያው የባሏ ልጅ ነው ይሄ አርቲስቱ። ከሌላ ወልዶ ሚስቱ ሞተችበት። አሁን ሲያገባ ደግሞ ራሱ ሞተ። ያው የእሱን ልጅ ነው የምታሳድገው። አልወለደችም፣ እሷ መካን ነበረች። እና አባትህ ደግ ባይሆን ኖሮ ነቅዬ ነበር ማውጣ፣ ስለሱ ውለታ ብዬ ነው ትለዋለች። ከልጅነቷ ምን አረኩሽ? ምን አጥፍቼ ነው? አትሂድ አላልኩም እዛ ሰንበት ትምህርት ቤት፣ አትሂድ አላልኩም እዛ ቦታ፣ ምን እዚህ አስር ጊዜ እስክስታ፣ ድራማ፣ ሰንበት ትምህርት ቤት ምናምን እያልክ እዚህ ታስጨንቀኛለህ። እንዲህ ነው በቃ የምትለው፣ ትጮህበታለች። እንዴ እኔም የሚያስፈልገውን አሟልቻለሁ፣ ወጥ ሰርቻለሁ፣ ቤት ጠርጌያለሁ፣ ሊጥ አብኩቻለሁ ይላል። ይሄን እያደረገ ነው ያደገው። ወንድ ነው በነገራችን ላይ፣ ወንድ ሆኖ ሊጥ ያቦካል፣ እንጀራ ይጋግራል፣ ወጥ ይሰራል። እሷ የፈለገችበት ዞራ ትመጣለች። በጣም በቃ የወንድ ሴት በሉት፣ የወንድ እመቤት በሉት። በጣም ሽሮ ሲጣፍጥ በስመ አብ! እናንተ በልታችሁ ከጨረሳችሁ በኋላ እጃችሁን ጠብታችሁ እንኳን አትጠግቡትም። በጣም ነው የሚጣፍጠው። ሁሉም ይህን ይመሰክራሉ። መምህር ተስፋዬ ሽሮ መቅመስ አለብህ አሉኝ። እሺ አልኳቸው። ሄድን። ከዛ ድስቷን እንዲህ ጥርግ አድርጌ ራሴ ነው የበላኋት። የተፈቀፈቀ ነገር ደስ ይጣፍጣል አይደለ? እሷን በተለይ ሲንተከተክ ጥግ ጥግ ላይ ሽሮ እንዴት ነው የሆነች አረር ያለች ነገር አለች። እሷ እሷ ትጣፍጣለች። እና እኔ በጣም ነበር የምወዳት እሷን ነገር። በእውነት ጎበዝ ነው ሙያ ላይ። ከጨረሰ በኋላ ታዲያ አቡነ ዘበሰማያት ሳይጸልይ ተኝቶ አያውቅም። አንድ በሉ እንደው ደከመው ከተባለ አባታችን ይጸልያል። ጎበዝ በረታ ከተባለ ደግሞ አርጋኖን ወይም ደግሞ ሰይፈ መለኮት ሰይፈ ሥላሴ። አስቡት፣ ድሮ እኮ ነው በልጅነቱ በፊት የዛሬ 20 ዓመት ምናምን። ከዛ ከበር ላይ ይሄን ነገር እያነሳ አደገ። ከፍ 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 እያለ ሲመጣ የመላከ መንክራት ጉባኤ ላይ የሚሄዱ የትምህርት ቤት ጓደኞች አሉትና እንሂድ ይሉታል። አንድ ቀን መጣ። አንድ ሳምንት ማለት ነው። አንድ ቀን አንድ ሳምንት መጣና አልፎ ደግሞ ከስንት ወር በኋላ አንድ ጊዜ መጣ። አርጋኖን ጸልዩ ሲሉ ይሰማል መምህር። አርጋኖን መጸለይ ያለባቸው አንደኛ ፍቅሩ ያድርባቸዋል፣ ሁለተኛ ነገር ደግሞ ጠላትን ድል ያደርገዋል። አርጋኖን ውስጥ ያሉት ጸሎቶች ቃላቸው ጥቅስ ናቸው፣ የመጽሐፍ ቅዱስ ቃል ስለሆኑ የግዴታ እነሱን መጸለይ ያለብን። መዝሙረ ዳዊት፣ የመስቀል አጥር ጸሎት፣ በተለይ መስቀል አጥር ጸሎት፣ ሐጾረ ጸሎት አንድ ገጽ ናት። እነዚህ ድርሳነ መላእክት ወይም ድርሳነ ሚካኤል የሚባሉት ትልቁ መዝገበ ጸሎት ላይ መሀል መሀል ላይ አንዳንድ ገጽ አሉ አይደለም? እነሱ ውስጥ ያሉትን ህቡዕ ስሞች በቃላችን መያዝ አለብን። እነሱን እዛ ጉባኤ ላይ ሲመጣ ይሰማል። በፊት ነው እንግዲህ አስቡት፣ በፊት ነው ወደ 2000 ዓመተ ምህረት ምናምን እያደገ እያደገ በ acting ኡም በምኑም ፊልም ላይ ሲሳተፍ ምን ሲል ከዛ ይሄ ልጅ በጣም በጣም በጸሎቱ እንትን ያለ ብዙ አርቲስቶችን በሱ መስመር ውስጥ እየከተታቸው ይመጣል። አሁን ልክ ገጠመኝ መልቀቅ ስንጀምር ደግሞ ይሄን አዳምጡት፣ ይሄን አዳምጡት ማለት ጀመረ። ለምንድን ነው ሲነግራቸው አይሰሙትም ነበር አርቲስቶቹ። አሁን ግን ይሄንን የህይወት ታሪክ ሲያቀርብላቸው እንዴ ይሄ ማን የኖርኩት ህይወት ነው ይላሉ። ለምን ብዙ ጊዜ አይነ ጥላ እኮ እንዲህ ያደርጋል፣ ቡዳ እኮ እንዲህ ያደርጋል ሲባል በእኔ ላይ ኃይል የለውም፣ አይነካኝም፣ ስልጣን የለውም ምናምን እያልን ነው የምናልፈው። ኧረ ተው በእናትህ እንደዚያ ነገር አታው ይባላል። ግን የሆነ ሰው ታሪክ ሲቀርብልን ይገርማል፣ በጣም ይገርማል። ኢዮብ እንደዚህ ሆነ፣ እንደዚህ ሆነ፣ ዳዊት እንደዚህ ሆነ፣ ልጁ ሰሎሞን እንደዚህ ሆነ ሲባል ታሪኩን ስንሰማው እንደሚገርመን ሁሉ የእኛም ታሪክ ሲተረክልን የሆነ ትንሽ ሳብ የሚያደርገን ነገር አለና ሰው አሁን ገልበጥ ማለት ጀመረ። አሁን ይሄ ልጅ ታሪኩን የምነግራችሁ ባለታሪካችን ለዘመናት እሷ ሲጸልይ አታውቀውም። ሲጸልይ በፍጹም አይተው አታውቅም። እሷ ከተኛች በኋላ ነው የሚጸልየው። አንድ ቀን ደግሞ እሷ ሳትተኛ ተኝቶ አያውቅም። አውቆ ደብተር ያጠናል ይላል። እሷ ከተኛች በኋላ ሄዶ ተንበርክኮ ጸልዮ ነው ከዛ በኋላ የሚተኛው። አንድ ቀን በአይኑ አይታኝ አታውቅም። ብታየኝ እንደሚበላሽብኝ ያውቃለሁ ነው የሚለው። ለምን? አይኗ በጣም ከባድ ነው። የሆነ ነገር ሳደርግ ካየችኝ ይበላሽብኛል ነው የሚለው። ይሄንን ደግሞ በእኔ ቤት ውስጥ ብቻ ሳይሆን በጎረቤትም ተመስክሮባታል። በጎረቤትም ተመስክሮባታል። የሚናገሯት ነገር አለ።
የሆነ ልጃችሁን ደብቁ አይነት ነገር እሷ ስትመጣ ይሁን ወይ እሷ ስታልፍ ይሁን ጫየሹ ደግሞ ምናምን ይሏታል። እና ሲጣሉ በነገራችን ላይ የሰፈራችን ሴቶች አለ በጣም በግልጽ ነው የሚጣሉት። ራሱን ነው የሚናገሩት፣ ሰይጣንን ይናገሩታል። አየሽኝ አጭ ይሄ ዓይንሽ ባያኝ ይሻል ነበረ ተጣልተውም ማለት ነው። እና ምን ታመጫለሽ? አየሁት እና በቃ ለምን ድራሹ አይጠፋም ብላት የምትገባው ተሰዳድበው ምናምን ይገባሉ። በማግስቱ ደህና ደርሽ ይዝጋሽ ምን አይነቷ ነች? አሁን ምን ይጠቅምሻል? እስቲ እንደው ብትዘጊኝ እኔ ዘግተሽኝ እንደዚህ ነው የምትላቸው። በዚህ ንግግሯ ደግሞ ይታረቋታል። በጣም ነው ማለት የዋህ እንደሆነች ይረዳሉ። ግን ደግሞ በኋላ ላይ ይህች እንደው አፈጭቃ ይሏታል። ይሄ እንደፈለገች የምታወራ ለማለት ፈልገው ነው። እና ብዙ ስም አላት ሰፈር ውስጥ ነው የሚለው። ዞሮ ዞሮ የማን እናት ትሆን ብላችሁ እንዳታስቡ። ምናልባት የአርቲስት ጎረቤቶች ካላችሁ የማን እናት ትሆን ብላችሁ እንዳታስቡ። ያንን ኮተታ ኮተት እያነሳ ሲጥል ዝም ብሎ አልነበረም የሚጥለው። ጸሎት አድርጎ መዝሙረ ዳዊት ደግሞ ከዛ ጸበል አርከፍክፎበት አንስቶ ወስዶ አቃጥሎ እንደሚባለው እንደ ትእዛዙ ነው የሚያደርገውና ከጊዜ በኋላ በነገራችን ላይ ተስማምተው አያውቁም ከዚህ ልጅ ጋር። አድጎም እንኳን የጎሪጥ ነው የሚተያዩት። አትወደውም፣ አታከብረውም፣ ቦታ አትሰጠውም። ፊልም ሰርቶ ፊልሙ ምርቃት አለ ተብሎ ሲጠራት ኧረ ምን ሄደህ ካሜራ ፊት ላለፈለፍከው ምናምን ነው የምትለው። ቴሌቪዥን ላይ ፊልም ምናምን ድራማ ምን ታያለች፣ ግን ንቀቷን ለማሳየት ይሁን አይታወቅም፣ ብቻ ለምን እንደምትንቀው አያውቅም እሱ ራሱ። አንድ ቀን ቁጭ አድርጎ ለምንድን ነው ግን እንደዚህ የምትጠይኝ? ምን አድርጌሽ ነው ይላታል። ምን አገባህ በቃ እንደዚህ ነው። ሌላ ተራ ቃላት በመናገር ነው አፉን የምታዘጋው። ምን ይመለከታል? አከበርኩ አላከበርኩ ምን ታመጣለህ? እንደዚህ አይነት ንግግሮች ነው የምትናገረውና በቃ አንገቱን ደፍቶ ዝም ብሎ ለማደሪያ ብቻ ተከራይቶ መውጣት ይችል ነበረ። ግን በአባቱ ቤት ውስጥ መታ ስለሆነ የገባችው የአባቱን ንብረት ትቶ መሄድ አልፈለግም። እሷ ሚስት ሆና ነው የመጣችው። ማባረር አልፈልግም። ውስጧ የዋህ ነው ብሎ ስለሚያስብ ብቻ ዝም ብሎ ቻል አድርጎት የኖረው ባህሪ አለ። ሲጸልይና ሲሰግድ ክርስትና ስሟን እጁ ላይ አድርጎ ከመጸለይ አንድ ቀን ተቆጥቦ አያውቅም። በተለይ ካደገ በኋላ ከዛሬ 8 ዓመት ከ7 ዓመት ጀምሮ በመንፈሳዊ ሕይወትም በዝናም በምንም ከፍ ካለ በኋላ ክርስትና ስሟን እጁ ላይ ጽፎ መስገድ ጀመረና መቃዠት ጀመረች። ትባትታለች፣ ትቃዣለች። ከዛ ጠዋት ሲነሱ ጸበል እስቲ ለመጠመቅ ሞክሪ ሲላት ጊዜ ምን አገባህ፣ ምን ይመለከታል? ዝም ብለህ ተነስተህ ቁርስን በልተህ ውጣ፣ ስትመጣ ተኛ፣ ከኔ ጋር ምንም ንግግር የለህም ትለዋለች። እና እንዲያዋራት አትፈቅድም። Already ሴትየዋ ጠፍታለች። ሌላ መንፈስ ነው አብሮት የሚኖረው ማለት ይቻላል፣ ከሚታይባት ባህሪ አንጻር ማለት ነው። ከዛ እግዚአብሔር ሲረዳው ይቺ ሴት ለዘመናት አንድ ቀን እንኳን ወደሱ መኝታ ክፍል ገብታ ጽሁፎቹን የሚያደርገውን አይታ የማታውቀውን ከፍ እያለ ሲመጣ ምንም ነገር በዚህ ነገር አያፍርም። Already ፊት ለፊት መስገድ፣ ፊት ለፊት መጸለይ ምናምን በራሱ ክፍል አለው። በሩን ቆልፎ ስለሚሄድ ገብታ ስለማታውቅ ነው እንጂ በቃ already እንደፈለገ ነው። ሲፈልግ ገብቶ እሷ እያለች ሳትተኛም ጸልዮ መውጣት ይችላል። በልጅነት የነበረው ነው ቅድም የነገርኳችሁና ድንገት ቆልፎት የሄደ መስሎት ይሁን ብቻ በሩን ሳልዘጋው ሄጄ መሄዴን አላስታውስም። ክፍት ሆኖ ነው ያገኘሁት ነው የሚለው። አይ ገብታ ይሄኔ ምን እንደማደርግ አይታለች ማለት ነው ብሏል። እና እሷም ገብታለች። እሷ እንደምትናገረው ከሆነ ገባሁኝ ደነገጥኩ ነው የምትለው። ደነገጥኩኝ እንዴ ቤተ መቅደስ ነው ወጣሁኝና ቤቴን አየሁት አለች። ከዛ ስገባ ሌላ ቤት ነው፣ አልጋ የለም፣ መሬት ላይ ነው የሚተኛው። ባህታዊ ቤት ነው ያለሁት፣ መነኩሴ ቤት ነኝ ያለሁት። ምንድን ነው እሱ ምንድን ነው እየተደረገ ያለው እዚህ ቤት ውስጥ አለችና ከዛ ደወልኩለት። ቤትን ሳዘጋ ነው የሄድከው፣ ግን ቤቱ የእኛ ቤት ነው አለችው። አዎ። እዚህ ቤት ውስጥ ነበር የምታድረው? አዎ። ምንድን ነው ቤት ውስጥ የለጠፍከው? የሚታይሽን ነው የለጠፍኩት። እንግዲህ ቀረጻ ላይ ነበርኩ ነው የሚለው እሱ። ከዛ በል እኔ ቤቱን ቆልፌ ወጥቻለሁ፣ ቤትህን ካሁን በኋላ እንደዚህ ክፍት አድርገህ እንዳትወጣ ምናምን ብላ ደንግጣ ነው የተናገረችኝ አለ። ከጊዜ በኋላ ልታዋራኝ ትሞክራለች፣ ዳር ዳር ትላለች። እኔ ደግሞ ትንሽ serious የሆንኩባት ጉዳይ ነበረ። በአንዳንድ በመሬት ጉዳይ ላይ ምናምን ከፊት ለፊት ያለውን ሸጬ ካልወጣሁኝ ወይም ማነው እንደዚህ ካልሸጥ ነው እንዲህ ካላረግነው ምናምን የምትለኝ ነገር ነበረ ነው የሚለው። እና ነው አይሆንም፣ በፍጹም ትኖሪያለሽ፣ ማግባት ከፈለሽ አግቢ፣ እኔ ወደዚህ ጋር ሆኜ የራሴ ወይም ደግሞ የሆነ ነገር አመቻቻለሁ እንጂ ከዚህ ከአባቴ ቤት አልወጣም። ማግባት ከፈለግሽ አግቢ፣ እኔ እዚህ በመቀመጤ ደስተኛ ያልሆንሽ ይመስለኛል ብዬ ስናገራት ጊዜ በጣም የተናደደችው። እና አንዳንድ ጊዜ ሰውን የልቡን ሀሳብ ስትነግሩት አይደለም የሚናደደው፣ የልቡን ሲነግሩት የኮረኮሩትን ያህል ይስቃል ነው የሚባለው አይደለም በተረቱም። እና ለካ እሱ እንዲወጣላት ማግባት ፈልጋ ሌላ ወንድ እንዲመጣ ምናምን ፈልጋ ነበረ ይመስለኛል፣ ተከራይቶ እንዲወጣ። ፍቅረኛ የለህም ብላ ሁሉ የጠየቀችኝ ጊዜ አለ። ጓደኛ የለህም፣ መቼ ነው የምታገባው? መቼ ነው ራስህ የምትችለው? እንዲህ ሁሉ ትለኝ ነበር አለ። እና የገባኝ የመጣው ከጊዜ በኋላ ነው። እኔን የምትጠላኝ፣ የምትገላምጠኝ፣ ፊት የምትነሳኝ፣ ምን የምትለኝ እኔ እንድወጣ እንደነበረ ተረድቻለሁ አለ። ከዛ ጸሎት ክፍሌን ሳልዘጋው መሄድ ጀመርኩ አለ። በቃ already አይተዋለች፣ ምንም እንትን የለም፣ ገንዘብ ምናምን ማራቅ አለብኝ። በቃ ዝም ብዬ ገጭ አድርጌው ዘግቼ ነው የምወጣው። ለምንድን ነው የማትዘጋው? አይ በቃ already እኔ እንዳታየው ነበረ። አሁን ካየሽው ምንም አዲስ ነገር የለም። ለምንድነው እንዳላይ የፈለከው? እንዳላይ አንቺ እንዳታይ የምፈልገው የነበረው ልክ ስታይኝ አንቺ እኔ የሆነ ነገር ሳረግ ስታይኝ ስለሚበላሽብኝ ነው አላት። ምን አልክ አለችው። ቡዳ ነሽ እያልከኝ ነው አለችው። አዎ የቡዳ መንፈስ አለብሽ። እኔ ግልጽ ነው የምነግርሽ። ልክ አንቺ ያየሽብኝ ነገር በሙሉ ይበላሽብኛል። ልክ አንቺ ስታየው ዜሮ ነው የሚገባው ስራዬ በሙሉ ማለት ነው። ከነ ስሜ ነው የሚበላሽብኝ። ስሜ ሁሉ ይጠፋል። ስሜን ለማደስ ብዙ ዋጋ ከፍዬ ነው መልሼ እንደገና ሌላ ስራ የምሰራው። እና ስራዎቼን በሙሉ አትወጂልኝም። ስራዎቼን በቡዳ ትበያቸዋለሽ። Even ልብሶች ከልብሶች አንጻር እንኳን አንቺ ማትወጃቸው ወይም ደግሞ የሚያምርብኝን ማለት ነው። ከዛ አንጻር እንኳን ከገመድ ላይ ሌባ እንዲጠርግ አድርጎ እንደወሰደው አይተሻል አይደለም ብሏት ወጣ። በጣም ደነገጠች። የሚናገረው ነገር እውነት ነው፣ ታውቀዋለች እውነታውን። እንኳን አይደለም ይሄን ቀርቶ እሷ ራሱ የቀረበቻቸው ያደረገቻቸው ነገሮች ሁሉ እንደሚበላሽባት ታውቃለች። ግን አንቺስ ራስሽ እንደዚህ እንደዚህ ምናምን ብሎ መናገር አልፈለገም። ጨርሶ አይናገርም። አርቲስት ስለሆነ ስሙ እንዳታጠፋውና የሆነ ሌላ ነገር ውስጥ እንዳይገባ ለማንኛውም ደህና ዋይ ብሏት ነው የሚወጣው። ክፉ ነገር ብዙም አይናገራትም። እና እሺ ደህና ዋል አለችው። ዞር ብሎ አያት። ደህና ዋል ብለው አታውቅም በፍጹም። ሁልጊዜ ግን ደህና ዋይ ብሏት ነው የሚወጣው። ሲወጣ በፍጹም ደህና ዋይ ሳይላት አይወጣም። ለመጀመሪያ ጊዜ እሺ ደህና ዋል አለችውና ከዛ ዞር ብሎ አይቷት ስቆ ሄደ። ገርሞት ማለት ነው። እሱ ከሄደ በኋላ ገብታ የኔ መድኃኒዓለም የኔ አባት የሚናገረው ነገር ትክክል ነው፣ እውነት ነው እኮ የሚናገረው። ምክንያቱም እንደዚህ ነው፣ ልክ የሆነ የሚያምርበት ነገር ሳይ የሆነ ነገር ስራ ሲሰራ ወይም ገንዘብ እጁ ላይ ካየሁኝ ያጥፋው ብዬ በሆዴ በውስጤ ረግመዋለሁ አለች። ያጥፋው ከነራስህ ከናንተ ከነራስህ ውጣ፣ ስምህ የጠፋ ይሁን ተዋረድ ነው የምለው። የተናገራት ንግግር በሙሉ እኔ ባፌ በውስጤ የተናገርኩት ነው አለች። በውስጤ ባፌ ግን ተናግሬው አላውቅም አለች። አንድ ቀን ሲወጣ እግርህን ይስበረው እንደወጣህ ቅር ሳልለው ቀርቼ አላውቅም። የሚጠብቀው ግን ይሄ ስዕል ነበር አለች። እና ገብታ የኔ አባት እባክህን ይቅር በለኝ፣ ይሄንን ያንተ ልጅ ባህታዊውን አርቲስት ተቃውሜዋለሁ፣ እባክህን ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ ብላ ተንበርክካ አለቀሰች። ከዛ በኋላ ተጀመረ ጦርነቱ። ታውቃላችሁ፣ ጦርነት፣ መንፈሳዊ ጦርነት፣ ዓለማዊ ጦርነት እንዲህ ነው። ግብ ግቡ ያዝ እንግዲህ ነው። መንፈሳዊ ጦርነት ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንደዚህ እንደዚህና እንደዚህ ነው አይደለም? ሶስት አይነት እጅ አዘረጋጋለ። እንደዚህ ስጠኝ ነው፣ እንደዚህ እባክህን አድርግልኝ ነው። እንደዚህ ደግሞ ተማርኬያለሁ፣ ፍቅርህ ማርኮኛል፣ እግዚአብሔር ሆይ ስምህ የተመሰገነ ይሁን፣ ወደ ቤትህ ስላመጣኸኝ አመሰግናለሁ ነው ይሄ። እንደዚህ ደግሞ አይምሮዬን ሰብስብልኝ፣ ሕሊናዬን ሰብስብልኝ፣ ሀብት ንብረቴ፣ ልጆቼን በሙሉ ጠብቅልኝ፣ በእኔ ዙሪያ ያለውን በሙሉ ሰብስብልኝ ብሎ እንደዚህ እንደመሰብሰብ ነው የሚቆጠረው። እና ሴትዮዋ በቃ ታሰረች። 3 ቀን ሙሉ እሱ ከሄደ በኋላ በሩን ሳይዘጋው መሄዱ ገብቷታል። ከዚህ በኋላ ምንም አይነት ነገር ቢፈጠር እንኳን ራሱ ይፋረድሻል አይነት ነገር ነው ብላ ያሰበችው እሷ። ለምንድን ነው ክፍት አድርጎት የሄደው? በቃ ክፍት አድርጎት የሄደው ራሱ መድኃኔዓለም ስራውን ይስራ ብሎ ነው። ቆይ እስቲ አለችና ገባች፣ ጸሎት አደረገች። ዙሪያውን ታያለች፣ ወረቀት ትበረብራለች፣ ታገላብጣለች። ደህና ደህና ነገር ነው የምታገኘው፣ መጽሐፍት፣ ማስታወሻ፣ diary ውን ዛሬ እንዲህ አይነት ጸለይኩኝ። ከዛ diary ውን ስታየው አሁን ካለበት ወደ ኋላ ነው ማንበብ የጀመረችው። ባለፈው ሳምንት አክስቴ ማነች እንጀራ እናቴ ብሎ ነው የሚጽፈው። እንጀራ እናቴ ብሎ ነው የሚጽፈው።
መጀመሪያው ላይ ስታየውን ያወቀችው ገና ሲጀምር እንደ እናቴ እንድትሆን የቆጠርኳት ግን በግድ እንጀራ እናት ካልሆንኩኝ ያለችው አብራኝ የምትኖረው ሴትዮ ያሳለፈችው ህይወት ብሎ ነው የጻፈው። እሷ የምትኖረውን እሱ ጽፎታል። በየቀኑ የሚያየውን ማለት ነው። ሴትዮ ብሎ ያው ቅር ሲላቸው አንዳንድ ጊዜ የምትጽፉት ቃላትም ትንሽ ራሱ ቅሬታን በደንብ ይገልጻልና መጨረሻ ላይ በጣም ነው ያለቀስኩት ነው ያለችው። እና ከአሁን ካለበት ከዚህኛው ሳምንት ወደኋላ ነው መግለጥ የጀመረችው። መጀመሪያ አንድ 10ሩን ወደኋላ ስታነብ ቆየችና ከዛ ከመጀመሪያው ጀመረችው። ሙሉ ቀን እያለቀስኩኝ እምባዬ እንደዚህ እየወረደ አነበብኩት diary ን፣ የራሴን ህይወት ታሪክ ራሱ ልጄ ነገረኝ ነው የምትለው። ልጄ ነው አሁን የምትለው። በቃ ሙሉ ህይወት ታሪኬን የሚያየውን በሙሉ ልቤን የሚያነብ እስኪመስለኝ ድረስ ምን አይነት ልጅ ነው ይላችሁ። ስለ መናፍስት ሚስጥር ስለገባው ልቧን ሁሉ ነው የሚጽፈው። ልቧ ውስጥ ያለውን፣ አይምሮ ውስጥ ያለውን የማይዳኘው ህሊናዋንም ጭምር፣ ህሊና እንግዲህ ዳኛ ነው አይደለም? ግን ህሊናዋ መያዙንም ጭምር ነው የጻፈው። ቤተሰቦቼ የማይዳኘው ህሊናዋንም ጭምር። ከዛ ባለፈው ሳምንት አይጥ ተገንዞ ተወርሮባት ነበር፣ አንስቼ ጣልኩላት። ደግሞ በአሁኑ በአባታችን በአቡነ እስትንፋሰ ክርስቶስ ጸበልና እምነት አድርጌ ነው ያቃጠልኩት። ጸሎታቸውን አድርጌ ጋዛር ክፍክፌ ያቃጠልኩት ይላል። ከዛ ገለጥ ስታደርገው ደግሞ እንደዚህ በጣራ ላይ ደግሞ እንደዚህ አሸዋ ተበትኖ ነበረ። ሌሊት እሷ ተኝታ ነበረ። አሸዋ ተበትኖ ከዛ በኋላ ወዲያውኑ ተነስቼ አንደ ርቢ መንፈስ በስላሴ ስም ተመታ ብዬ ጸለይኩኝ ብሎ ይጽፋል። የተደረገውን ነገር በሙሉ ይጽፋል። እና ወደኋላ ስትሄድ ወደኋላ ስትሄድ በጣም ብዙ ነገር ተወርሮባታል። ይሄ መንፈስ የተወረወረባት እንድትሞት ነበረ። ምክንያቱም በህልሜ አንገቷን አንቆ እኔ ጅራቱን እንደዚህ ይዤ ጎትቼ ሽንት ቤት ውስጥ ስጥለው አየሁኝ ብሎ ህልሙን ሁሉ ጽፎታል። እንደገና ደግሞ አንደኛው መጥቶ እግሯን ጎትቶ እንደ እንትን እንደ ቃሪያ የሆነ ያለ አይደለ፣ የሆነ ቃሪያ ወጥ ስትበሉ የተሰነገ ቃሪያ እንደዚህ ቁርጥ አድርጎ እንደሚበላ ልክ እንደዛ አንገቷን ቁርጥ አድርጎ ሲበላት አየሁኝ። ከዛ ትፋት ትፋት ብዬ ስለው ጊዜ ትፋት እያልኩት አልተፋም እያለኝ ባነንኩኝ ትተርፍ ይሆን እያለ ነው የሚጽፈው። ዛሬስ ፈርቻለሁ እያለ ይጽፋል። እና ያየውን ህልምም የሚገምተውንም ከንግግሮቿ የሚወጡት ቃላቶቹንም ጭምር ከጎረቤት ጋር ስትጣላ አሁን ያጣላት ይሄ መንፈስ ነው። በተለይ በቤተሰቦቿ ላይ ዛር መንፈስ ከነበረ አንድ ቀን ምናልባት ላቀው እችላለሁ ይመለክ ከነበረ እውነት ይሄ መንፈስ ነው፣ ምክንያቱም ይሄ ባህሪ የዛ መንፈስ ባህሪ ነው እያለ የምትናገራቸውን ቃላቶቿን በሙሉ ሰዎችም ጎረቤቶቿ የሚናገሩትን በሙሉ ቁጭ አድርጎ ነው የጻፈው። ለምሳሌ ተንኮል አለባት። እህል ተሰጥቶ ካየች ረግጣው ነው የምታልፈው። እንደዚህ በጉራዬ ግፍትር አድርጋው ታልፋለች። ይሄ በጣም ብዙ ጊዜ በየመንደር ውስጥ የሚሰማ ነገር ነው። ሲጣሏት ሌባ ቀጥራ ልብሶቹን በሙሉ ታዘርፋለች። ከዛ የሚገርማችሁ በዛ ወር ውስጥ እነዛው ሌቦች ለነዛ የዘረፏቸውን ሰዎች ሄደው ነግረዋቸው እኛ በቃ እኮ ሱስ ማብረጃ ፈልገን ነው እንጂ እሷ ነች እኮ እንደዚህ አድርገች ብሎ ሲናገሩ የእሷንም ቤት ዕቃ ዝርፍ አድርገው የሄዱበት ጊዜ አለ። መጣው ብላ ስትወጣ እሱም ስራ ነው የሚወጣው፣ ግቢው ተዘግቶ ነው የሚውለው። በአጥር ገብተው የተሰጣ ልብስ የለ፣ ቁም ሳጥን የለ፣ አንድ ነገር አላስቀሩም። ልብስ በሙሉ ሌላ ነገር አልነኩም፣ ልብስ ብቻ ነው ዘርፈው የሄዱት። እና ጎረቤቶቿ እንዳደረጉት ታውቃለች። ከዛ በኋላ አልደገመችውም። ለምን? ይሄንን ያደረጉት ወጣቶች እንደተናገሩ ስለሰማች አልደገመችውም። እንዲህ አይነት ነገሮችን ጽፎታል። እሷ ግን ይሄን ነገር በፍጹም እሱ እንደሚያውቅ አታውቅም። ከሰፈር ልጆች ጋር ራሱ አይገናኝም። የሚገርማችሁ ያው ዝም ብሎ ሰላም ነው ሰላም ነው ብሎ ነው የሚያልፈው። ይሄንን ነገር ስታነበው ተንቀጠቀጠ ሰውነቷ። ሶስተኛው ቀን ላይ ነው ይሄን ማንበብ የጀመረችው። ከዛ በኋላ ተንበርክካ መጸለይ ጀመረች። ከዛ የስሙን እየጠራች ማለት ነው የአርቲስቱ አምላክ ብላ፣ እንግዲህ እኔ አርቲስቱ አላለችም፣ ግን የልጄ አምላክ ብላ ነው የምትጸልየው። ስሙን እየጠራች እባክህን ይቅር በለኝ፣ ማረኝ፣ አጥፍቻለሁ፣ የሰፈር ሰው በድያለሁ፣ አይኔ ላይ ያለውን ችግር ነቅለህ ጣልልኝ፣ ሁሉን የማየው ነገር በሙሉ የሚበላሸው እኔ ነኝ በክፉ እንድመለከት ያደረኩት። በኩል አስደግማለች። አባቱን የገደለችውም እሷ ነች። የሚገርማችሁ አባቱን የገደለችው እሷ ነች። ይህንን ግን አያውቅም። እሷም ለመጀመሪያ ጊዜ እንግዲህ እዛ ያገኘውን ጽፎ ምን ብሎ ስለሚወጣ ያንን ስታነብ ያገኘችው ነገር ነውና እንጀራ እናቴ ዛሬ ደግሞ ኃይለኛ ኩል ተቀብታ ነው የወጣችው። ይሄ የቡዳ መንፈስ ነው፣ ገዳይ መንፈስ ነው፣ ምን ልታጠምድ እንደሆነ አላውቅም ይላል። እሷ ኩል ተቀብታ ስትወጣ በኩል ውስጥ ችግር እንዳለ ይጽፋል። ግን አባቱ የሞተው በኩል እንደሆነ አያውቅም። ምናልባት ይሄን ነገር አልገመተውም፣ ምንም አላገኘውም እዛ ውስጥ። ለምን በኩል በራሱ በኩል ሞተ ባይባልም ኩል ተቀብታ አባቱን አጥምዳ ከዛ በኋላ አግብታው ነው የሞተው። ሲሞት አሟሟቱም ደግሞ በጣም ጥርስ እያንቀራጨጨ ነው የሞተው። እግሩን እንዲህ እያፋተገ ማለት ነው። እግሩን እንዲህ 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 እያደረገ፣ ጣቶቹን እያፍተለተለ፣ እጁ እንዲህ እንዲህ እያደረገ፣ ሰው እንዴት ዝም ብሎ እንደዚህ እንደዚህ ይንቋቋል? ጣቱ ዝም ብሎ እየተንቋቋ ነው የሞተው ነው የሚባለውና በጣም ከበድ የሚል አሟሟት ነው የሞተው አባቱ። ይህንን ያስታውሳል በልጅነቱ እንዴት እንደሞተ። ግን ካደገ በኋላ ነው ነገሮችን ማገናዘብ የጀመረው። የጥርሱ ማንቀራጨጭ የምንምኑ ማንቀራጨጭ ሴትዮዋ ነች የምታውቀው። እሷ ስትናገር ነው ያስተዋለው። ግን ደግሞ የአባቱን በልጅነት መሞት ደግሞ የእናቱን መሞት ደግሞ ሲያስበው በእንጀራ እናት ላይ እንዲያድግ የተፈረደበት እስኪመስለው ድረስ ምርር ያለው ጊዜ ነበረ። መጽሐፍ ቅዱስ ማንበብ ይወዳል። ከመጽሐፍ ቅዱስ ውስጥ በጣም በጣም የምወደው part ቢኖር የምፈራውም ቢኖር ራእይ ዮሐንስንና የቅዱስ ጳውሎስን የጢሞቴዎስ መልእክትን ነው የሚለው። እና መጽሐፍ ቅዱስ ልጄ ሆይ ሲለኝ በጣም ነው ደስ የሚለኝ አለ። ልጄ ሆይ እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ እያለ ሲናገር የራእይ ዮሐንስን ሁለቱን ማንበብ በጣም ነው የምወደው ነው የሚለው። እኔም በጣም የምወደው ይህንን part ነው። ምናልባት ምክር ስለምወድ ይመስለኛል። እና መጸለይ ከጀመረች ከሳምንት በኋላ አያውቅም፣ መጸለይ እንደጀመረች አያውቅም። ገብታ ጸልያ እንደወጣች ምናምን የሚያውቀው በምንድን ነው? ማን ነው ገብታ እንደወጣች የሚያውቀው? በሽቶ ነው። ሽቶ ትቀባለች። ሽቶዋን ያውቀዋል። ሲገባ ይሸተዋል። Okay ገብታ ነበር ይላል። ግን ትጸልይ አትጸልይ የሚያውቀው ነገር የለም። ከዛ record ማድረግ ጀመረ። ሙሉ ቀን record የሚያደርግ ሞባይል ማለት ነው። Record ኡን ነካውና አስቀምጦ ተወጣ። ያስቀመጠው መጽሐፍ ውስጥ ነው። መጽሐፍ መካከል ነው። መጽሐፉ already እሷ የማትወደው መጽሐፍ ስለሆነ ታነቧለች ብሎ አልጠበቀም። እሷም አላየችውም። የማትወደው መጽሐፍ ማንበብ ስለማትወድ ወይም ደግሞ የበለጠ የማትወደው መጽሐፍ ስለሆነ እዛ ውስጥ ነው ያደረኩት ነው የሚለው። Already ምን መጽሐፍ እንደሆነ አላወቅንም። ከዛ ትጸልያለች፣ ትሰግዳለች፣ ምን ትላለች፣ ምን ትላለች እና ያንን ሰማ። በጣም ገረመው፣ በጣም ደስ አለው። እንዲህ እንጀራ እናቴ ለካ ተጸጽታለች። እውነትም በሬን እንኳን ከፍቼ ወጣሁኝ፣ ለካ በሬን መክፈቴ መዝጋቴ ጎድቶ ነበር እስከዛሬ። ወይኔ ምን ነው ድሮ ከፍቼው በሄድኩኝ እያለ በጣም ይቆጭ ጀመረ። ለበጎ ነው ይሁን ችግር የለውም ብሎ በማግስቱ እሷ ሙሉ ቀን እዛ ስትገባ ስትጸልይ ስታወራ በስልክ ስታወራ ምናምን የነበረውን በሙሉ ሰማ። በስልክም ታወራለች እየደወለች ዘመዶቿ ጋር ምናምን፣ እሱም የማያውቃቸው ዘመዶች አሏት። አልወስድህም ምናምን ትለው ነበር በፊት። ቤተሰቦቿ ጋር እሱን ልትወስደው አትፈልግም። ለምን? እንደ ልጅ ስለማትቆጥረው ስለነበረ ነው። ግን አሁን ደውላ እናንተ ኧረ በጣም የሚገርም ነገር ነው፣ በጣም ጉድ ጉድ ነው ጉድ ነው ብታይ የሚገርም ነው እያለች ነው የምታወራው። ያንን ከሰማበት ቀን ጀምሮ ምን አደረገ? ገጠመኝ የሚባለውን በፍላሽ አደረገና ፊት ለፊት አስቀምጦት ሄደ። ከዛ እውነትም ፍላሹን አንስታ ቴሌቪዥኑ ላይ ሰካችው። እዛው ክፍል ውስጥ ቴሌቪዥን አለ የራሱ፣ ካልጋ በስተቀር ሁሉ ነገር የተሟላ ነው። አልጋ ግን የለውም። ቤቱ ቤተ መቅደስ ነው የሚመስለው ብታዩት ደስ ሲል። አንድ ሴት ቤቱ መታጠቅም አይናፋርነትም ነው ከእንጀራ እናቱም ጸባይ አንጻር ነው። ሴት ይዞ መምጣት አልፈለገም እዛ ቤት ውስጥ። ሊያገኛቸው ከፈለገ ሌላ ቦታ ነው የሚያገኛቸው። በፍጹም አያደርገውም። እና ቴሌቪዥኑ ላይ ሰካችው፣ ማየት ጀመረች። ከዛ እኔ መሰለኝ እኔ እንግዲህ ማቀው ገጠሜ ላይ የራስህን ድምፅ ነው አለ እና የጩኸት ድምፅ ሰማሁ አለ። በማግስቱ ስመጣ ወይኔ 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 ምናምን ትላለች። ከዛ መሀል ላይ ደግሞ ሆ የሚገርም እኮ ነው፣ ኧረ በስመ አብ እንዲህም አለ እንዴ ትላለች መልሳ ደግሞ እንደገና ደግሞ ኧረ ረሳ እንደው በቃ እኛ ይሄ ልጅ እንደው እንዴት እናድርገው ምን እናድርገው ትልና ደግሞ መልስ ትላለች። እንደዛ ማለቷን አታውቀውም። የሆነ የምትናገራቸው ሹልክ ብሎ የሚወጣ ቃላት አለ አለ። እንዴ ናትና አልኩኝና መምህር ተስፋዬ አሁን ቅርብ ጊዜ ነው እንግዲህ መምህር ተስፋዬ ድንገት ጸበል እርጯቸው ይላል አይደለም። ቆይ ለምንድን ነው ያበጠ የፈንዳ ገብታ የምታዳምጥ ከሆነ ምን የምትል ከሆነ አትቃወመኝም። አሁን ያበጠ የፈነዳ አልኩኝና በጆግ ጸበል አረኩኝና የአቡነ ሀብተ ማርያምን ጸበል ጨመረበት፣ የመድኃኔዓለምን ጸበል ጨመረበት። ማነው ደግሞ አንድ አባት አሉ ደግሞ በጣም ጻድቅ አባት አቡነ ዘርአብሩክ የእሳቸውን ጸበል ጨመረበትና ድንገት ከመኝታ ክፍሏ ተነስታ እየተንጠራራች ስትወጣ ጊዜ ቸልብስ ሲያደርግባት ወደኋላ ፍንግል ብላ ወደቀች። ዋ ብላ ጮኸች። በቃ ተይዘሃል። ገባና እንደገና በመቁጠሪያ የጀለጠ ማነህ? ቡዳ ነኝ፣ ታሰር በስላሴ ስም። ሞባይሉ እንደዚህ ይዟል። እንድታምን ነው እንግዲህ እንደዚህ ያደረገው። እያንዳንዱን ቀረጻ ቀርጿል። አሰራቸውና ልቧ መልሳል። ልቧ መለሰ። ያው በነገራችን ላይ ቪዲዮውን ስላልተፈቀደልኝ ነው እንጂ ብታዩት ድምፁ ራሱ መምህር ግርማን ነው የሚመስለው። ተግሳጹ፣ ቁጣው፣ እልኩን በቃ ተወጣበት። ይሄ አለ አይደል አንድ አገኘሁት አይነት ነገር የታባቱ ተጫወተብኝ እኮ ለዘመናት። ከዛ እንዴት ነሽ አለ ስሟን ጠርቶ። እግዚአብሔር ይመስገን ምን ሆኜ ነው አለችው። ይኸው ይኸው አላት። አየችው ለ5 ደቂቃ ያክል። እግዚአብሔር ይስጥህ ተባረክ ብላ ጉልበቱን ሳመችው። አሁን በቃ የልቤን ተረተኝ፣ አሁን ገና አገዝከኝ አለችው። አይደል አላት። አዎ። ከዛ አቅፏት አለቀሰ፣ አቅፈው አለቀሰች። ከዛ በኋላ ማን ይቻላቸው ሁለቱ አብረው ይሰግዳሉ። ማን ሲለው የዛሬ እንትን የገንዘብ የገባሁት ነኝ፣ በአይጥ ተገንዤ የገባሁት ነኝ፣ በፌስታል ሰገራ ተወርውሬ የገባሁት ነኝ፣ ጣራ ላይ አሸዋ የተበተንኩት ነኝ ምናምን። ከዛ ከማን ከማን እንደመጣ፣ አሸዋ የበተነው ማን እንደሆነ፣ አይጥ የወረወረው ማን እንደሆነ እያንዳንዷን even ግቢው ገብተው ቆፍረው ሁሉ ነበረ። ልክ እንደ ማን ነው ይሄ የሆነ ፊልም ላይ ያለ ፍየሏ ተቀብራ ምናምን ምናምን ለድግምት ተብሎ እንደሚባለው አይነት ነገር የሆነ ድራማ ላይ ያለ። እና ከዛ ሂድና አውጣ ይለዋል። ሄዳ ስትቆፍር በቁሙ ውሻ ወጣ። በቁሙ የተቀበረ ውሻ እና ድርቅ ብሏል። አፈሩ እንኳን አላበሰበሰውም። እናንተ በጣም ነው የሚገርም። በላስቲክ በእርግጥ ተጠቅሏል። በላስቲክ ከአፈሩ ጋር እንዳይዋሃድ መሰለኝ። እና በኋላ ላይ ግን ስንሰማ ይቅርታ አድርጉላት ብለን በየጎረቤቱ ስንሄድ የታረቀቻት ሴትዮ ውሻውን ያስቀበረችው ሴትዮ ነች። አትክልት ውስጥ ነው። ምክንያቱም አትክልት ስለሚኮተኮት አፈሩ ለመኮትኮት የተቆፈረ እንዲመስል ነው እዛ ውስጥ የተቀበረው። ከዛ ለምንድን ነው ግን ይህን ውሻ የቀበርሽብኝ አለቻት። ተልከስክሰሽ እንድትቀሪ፣ በቃ ዜሮ ሆነሽ እንድትቀሪ ነው ያለቻት። ውሻ እንግዲህ ልክስክስ አይደለም፣ ተወልዶ አድጎ እናቱን ይገናኛል፣ ወደ ጥፋቱ ይመለሳል እንደሚባለው ማለት ነው። እሺ በላስቲክ ለምን ጠቀለልሽው ትላታለች። ውሻው በላስቲክ ባይጠቀለል ኖሮማ ከአፈሩ ጋር ተዋህዶ ከአፈሩ ጋር ይገናኛል፣ ይስማማል። አንቺ ደግሞ ከመሬትሽ ጋር ከራስሽ ጋር እንዳትስማሚ ነው። ውሻው ለብቻ መሬቱ ለብቻ፣ ምኑም ከአንቺ ጋር እንዳይጣጣም ነው። አስቡት፣ በላስቲክ የታፈነ ውሻ ልክ በቃ በምን ውስጥ እንደታጠረች አስቡት። በመናፍስት የታጠረ ውሻ ማለት ነው። በመናፍስት የታጠረች ነፍስ ማለት ነው። የዚህን ያክል ሴራ ነው የተሰራው። ይሄማ ነገርሽ ደብተራውን የነገረኝ። ደብተራ ይሄን ያክል አስቦበት አሲሮ ነው የሚያደርገው። ዘመናም ድሮ በቆዳ ውሻው ራሱ በቆዳ ነበር ተጠቅሎ የሚቀበረው በድሮ ጊዜ ቶሎ ከአፈር እንዳይዋሃድ። አሁን ደግሞ በላስቲክ። እና በጣም የገረመው ደግሞ ከሁሉ ደግሞ የገረመን አሸዋ የበተኑት ራሳቸው ሰዎቹ መሆናቸው መንፈሱ ሲናገር ትንሽ ተጠራጥሬ ነበር አለ። ምንድን ነው የተጠራጠረው? ስታነበው አሸዋ መበተኑን፣ አይጥ መወርወሩ፣ ምን መወርወሩን ስለሰማች ምናልባት የሆነ መሀል ላይ ዝም ብሎ መጠራጠር አለ መንፈሱ ላይሆን ይችላል ብዬ አስቤ ነበር አለ። በትክክል ግን ነው አለ። ማን ያን ልታደርግ እንደምትችል፣ ማን እንድትሞት ሴትዮዋ እንድትሞት እንደሚፈልግ እያንዳንዱን even የማይጠረጠሩ የማይገመቱ ሰዎች ጋር ሄዳ ነው ያንኳኳችው። ተይዣለሁ፣ ሄዶ በር አንኳኩቶ ተይዣለሁ፣ አንቺ ነሽ የላክሽኝ፣ ተይዣለሁ፣ የዛሬ 15 ዓመት እንዲህ አድርገሽ እንዲህ አድርገሽ እንዲህ አድርገሽ እንዲህ አድርገሽ ልከሽኝ ነው። አሁን እሷ ይዛኛለች፣ ጸበል እየተጠመቀች ነው፣ አዋርድሻለሁ። በር አንኳኩቶ ሄዶ ሳይፈቀድለት ራሱ ይሄ አርቲስቱ ሳይፈቅድለት ሁሉ ሄዶ እንዲህ የሚያደርግበት ጊዜ አለ። ከዛ ወደ ቤት ተንደርድራ ስትመጣ ሴትዮዋ ተንደርድራ መታ ምን እያልሽ ነው ምን እያልሽ ነው ስትል ጊዜ በቃ ተናገረ አይደለም። ከተናገረ በኋላ ምንም ማድረግ አይቻልም፣ እኔም አላዘዝኳትም። አድርገውት ከሆነ ንስሐ ግቡ፣ ካላደረጉት ግን በቃ ይቅርታ አድርጉላት። እንግዲህ ያው ነገረኛ ነች አይደል የምትሉት፣ ነገረኛ ስለሆነች ነው ይሄን ያደረገችው ይሄን የተናገረችው። ካልሆነ ግን ንስሐ ግቡበት ብሎ ሲላቸው ጊዜ ሆ ብለው ተመልሰው ሄደው ከሳምንት በኋላ አርቲስት ስለሆነ ፈርተውት ይሁን አይታወቅም፣ ደግሞ በአደባባይ ስሜን እንዳታጠፋ እኔ ንስሐ ገብቼበታለሁ፣ እውነት ነው አድርጌ ነበረ። በጸበል ቦታ ከተያዘ መንፈስ ሰይጣን ነው ማለት ነው፣ በቃ ንስሐ ገብቼበታለሁ አሉት። እናንተ አርቲስቱ ጋር እየመጡ ሁሉም ሴትዮዋ እየሄደች የምትተነኩላቸው ሰዎች ጋር ማለት እያንኳኳች ተይዣለሁ እያለ መንፈሱ እየተናገረ እሱን እየመጡ ይቅርታ ይሉታል። እሷ ትደበቃለች። እሺ እሺ ችግር የለውም አይ ችግር የለውም እያለ አምስት ሰው አስተናገድኩ አለ። አምስት ሰው። በነገራችን ላይ በዚህ አጋጣሚ ይህን በሚናገርበት ሰዓት ከአርቲስቶች መካከል ሶስቱ ሴቶች እያለቀሱ ነበረ።
ምክንያቱም እነሱ ላይም እንደዚያ ነገር ይደረግባቸው ነበረ በቤተሰቦች በጎረቤቶቻቸው። በጣም ነው የሚያሳዝነው፣ በጣም ነው የሚያናድደው። በተለይ አልተፈቀደልኝም እንጂ ብናገር ደስ ይለኝ ነበር። ግን አዎ ቀኑና ጊዜው ጠብቆ ይመጣል። አትገምቱም። በቃ በሙያቸው ላይ እንዴት እንደሚዋረዱ፣ እንዴት ስማቸው እንደሚጠፋና ከባድ ነው። የሰፈር የመንደር ጸብ ወደ ሚዲያ ይወጣና ሌላ ነገር ውስጥ ይከታቸዋል። የሰፈር ጸብ፣ የጉርብትና ጸብ ወደ ሚዲያ ወጥቶ በአደባባይ በዓለም ችግር ውስጥ ይከታቸዋልና ያሳዝናሉ። እኔ አንዳንድ ጊዜ እውነት ዝነኝነት እንዲያው መጥፎ ነው፣ መጥፎ ነው፣ በጣም ከባድ ነው። እኔ እንኳን አሁን ቅርብ ጊዜ ገጠመኝ እንኳን መልቀቅ ጀመርኩኝ፣ እንደዚህ ማስተማር ጀመርኩ እንኳን ብዬ እንግዲህ ማገልገል ከጀመርኩ ቆይቻለሁ። 23 24 ዓመት ሆኖኛል። ግን እንደው ይሄንን ትምህርት ማስተማር ጀምሬያለሁ ብዬ 4 ዓመት ሆኖኛል ገጠመኝ ብቻ ስለቅ እና gold digger ነው የሚባሉት prank የሚባሉት መጥተው prank ለማድረግ ስም ለማጥፋት ማለት ነው። ነቅቼባቸው የነቃሁባቸውን እንኳን አላቀረቡትም። ለምን? የመጡት ስም ለማጥፋት ነው። ዝና እንኳን በአቅሟ ዝና በትንሹ አስቡት። መጡ በካሜራ ባለፈው ነግራቸዋለሁ እንዴት አድርገው እንደቀረጹኝ። አንዱ እዛ ጋር ሆኖ አንዱ እዚህ ጋር ሆኖ አንዱ ይቀርጸኛል፣ አንዱ ድምጽ ይወስዳል። ከዛ በኋላ ድምፁንና ምስሉን ሊያገናኙት ማለት ነው። እዚህ ይሸቀሽቀኛል፣ ይፈልጠኛል፣ ይቆርጠኛል፣ አናቴ ላይ እንደዚህ ብሎ ገመሰኝ ምናምን ይለኛል። አንተ ምን ሆነህ ነው? እንዴት ተረጋጋ እንጂ እንግዳ ዘር ሆንክብኝ አልኩት። ያስታውሳላችሁ አርቲስት እንግዳ ዘር እንደ ቡና እንዲህ አድርጎ እንዲህ አድርጎ ይወቅጠኛል፣ ይቆላኛል፣ እንደዚህ አድርጎ እንደ ቡና ከዛ በኋላ አፍልቶ እንደዚህ አድርጎ ጭልጥ አድርጎ ያጠጣኛል እያሉ የቡናን process ለዶክተሩ በህመም መልክ አድርገው ሲነግሩት አስታውሳለሁ። ልጅ ሆኜ ነውና የአገላለጽ እንትናቸው በጣም ይገርማልና በጣም በጣም ከባድ ሰዎች አሉ። በጣም በጣም ከባድ ሰዎች በሞባይል አድርገው ቀርጸው እኔ እንዲህ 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 ያርግበት ወይም ደግሞ ናስቲ እዚህ ጋር ምናምን ብዬ ምን ያደርግልኛል ብሎ አስቦ ይሆን አላውቅም። ይኸው መምህር ተስፋዬ እንዲህ ነው የሚያደርገው ብሎ ለማጋለጥ ወይ ለማዋረድ ወይ ደግሞ የሆነ ነገር ለማድረግ አስቦ ይሆን አላውቅም። ምንም ነገር አላገኝም እንጂ የማማከር አገልግሎት ነው፣ የማማከር አገልግሎት ነው። ጫት ሱስ ያለባቸውን፣ ሲጋራ፣ መጠጥ ምናምን ችግር ያለባቸውን፣ በትዳር የተፋቱትን፣ ትዳር ውስጥ ወይም ደግሞ የምንፍቅና ችግር የሃይማኖትም ክርክር ከሆነ ማንኛውም ነገር ከሆነ የማስተናግድበት ነው። ከብዙ ፕሮቴስታንቶች ጋር ተነጋግረን ችግር የፈታንበት ቦታ ነው። እንግዲህ ምን ሊያደርጉ እንደመጡ ይሄ ምን የሚያሳየው ገጠመኝ በደንብ አለማዳመጥ፣ ስለ ፕሮግራሙ ዓላማ አለማወቅ። እግዚአብሔር አዋረዳቸው። ከዛ ቀርጸውኝ ወጡ። ከሄዱ በኋላ edit ስታደርገው ግን እንዳያስቸግርህ አልኩት አለኝ ደንግጦ። ቀርጸውኝ እኮ ወጥተዋል ጨርሰዋል። እና ተረኛ ግባ ብዬ ተረኛ ከገባ በኋላ እነሱ ወጥተው እሺ መምህር እናመሰግናለን ብሎ ሊሄዱ ሲሉ ለማንኛውም edit ስታደርገው ድምፁ እሱ እዛ ጋ የቀረጸውና አንተ sound ያረከው ድምፁ እንዳያስቸግርህ አልኩት። የነቃሁ አልመሰላቸውም። ከዛ ደንግጦ አሉና አሁን ይሄ ምን ብለህ ልትለቀው ነው እስቲ ንገረኝ አልኩት። ውስጥ ሆኜ ማናገር እችል ነበር፣ ግን እስከ መጨረሻው ሊያቸው ብዬ ነው። ቻው ብሎ ሊሄዱ ነበር፣ በቃ ሊያቀርቡት። ምን ብለህ ልታቀርበው ነው እስቲ አልኩት። አይ እኛም ደህና ነገር አላገኘንም አለኝ። ምንድን ነበር ደህና ነገር ስለው ጊዜ አሉ እንደዚህ ደህና ነገር እስቲ ምንድን ነው የኔ ውርደት? እስቲ ደህና ነገር ብለህ ያሰብከው ምንድን ነው? እዛ ጋር አጠገቤ የሆነ ቅጠላ ቅጠል ደርድሬ ይሄን ቅጠል ቆርጬ ይሄን ስርን ካጠጣ ብዬ እንደ ደብተራ የምሰጥ መስሎ ነው? አይምሰልህ፣ መጽሐፍ ቅዱስ ነው አጠገቤ ያገኘኸው። እና እናንተ እንደምታስቡት አይነት ሰዎች አይደለንም። እኛ እንዲያውም እናንተ የምታስቧቸውን ሰዎች የምናዋርድ ነን። ደብተራ የሚባለውን ደብተራ አርፎ እንዲቀመጥ ስራውን እንዲያቆምና ንስሐ እንዲገባ የምንነግር ነን። ሂድና ደብተራ ሲጠነቁል እንደዚህ ያፈቀርኳት ልጅ አለችና ሂድና እንደዚህ እንደዚህ ማድረግ እፈልጋለሁ መስተፋቅር ስራልኝ በለውና ቅረጸው። ከዛ በኋላ እሱን gold digger አድርገው ከፈለክ እንጂ እዚህ ጋር ህዝቡ የሚማርበትን እንደዚህ የሚያደርግበትን አታርጉት ብዬ ነገርኳቸው። እና ደህና ነገር የምናገኝ ይመስሉ ነበር ብሎ ውርደትን እንደ ደህና ነገር ቆጥሮት አይገርማችሁም? Gold digger ኦች፣ prank ኦች አላቀረቡትም። አሁን ይሄንንም እንኳን ሄደው አላቀረቡትም። መሸነፋቸውን እንኳን አላቀረቡትም። Even እስከዛ ሰዓት ድረስ እንኳን record ኡን አላቆሙትም፣ audio record ኡን። አሁንም audio record እያረከው ነው፣ ግን አታቀርበውም ብዬ ነግሬዋለሁ። እኔ አልከለክልህም፣ አቅርበው ከፈለግ ግን እንደማታቀርቡት እርግጠኛ ነኝ። ለምን የተሸነፋችሁበትን ነገር ስለማታቀርቡት አልኩት። እና አርቲስቱ በጣም ብዙ ሰዎች ሊጎዱት የሞከሩት ከሷ አንጻር ነበር። እና እሱ ደህና ልጅ ነው፣ እሱ ከቀና ብሎም አይሄድም፣ አንገቱን ደፍቶ የሚያልፍ ልጅ ነው። እንደው ከሰፈር ሰዎች ጋር እንኳን ታይቶ አያውቅም፣ እንደው ከምን ዋጋ ገጠመው ምናምን እያሉ ነው የሰፈር ሰዎች በጣም ለረጅም ዓመት እንትን ሲሉት የነበሩት። እና ይሄ መንፈስ ከተያዘ በኋላ በፊት ተጣልታው የነበረች ወደ ፕሮቴስታንት ሃይማኖት ሄዳ የነበረች ፍቅረኛው ደወለች። ደውላ በህልሜ አየሁ ስትጨናነቅ፣ ስትጸልይ፣ ምን ስትል፣ ስትሰግድ ምናምን አየሁና በጣም ወደድኩህ፣ ደስ አለኝ፣ ሃይማኖተኛ ሆንክ እንዲህ አለችው። አይ አይደለም፣ ቻው ቻው ብሎ ዘጋው ስልኩን። መልሳ ደውላ ባገኝ ደስ ይለኛል። አይ ያለሽበት ሃይማኖት ጥሩ አይደለም፣ እኔ ደስ አላለኝም፣ አደዋውልሽ በራሱ ደስ የማይል አይደለም፣ ለእኔ ፈተና፣ እሱ ፈተና ነው የመሰለው ስትደውል። No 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 አይደለም፣ አልገባህም። እዚህ ዝላይ ብቻ ነው፣ ስላልገባህ ነው። እኛ ጋር ዝላይ ብቻ ነው። የቢቸግር አይነት አካሄድ ነው የሄድኩት። አሁን ላገኝ እፈልጋለሁ አለችው። ከእንጀራ እናቱ ጋር መጸለይ ከጀመረ፣ ያው እናቱ ልበላችሁ፣ ከእናቱ ጋር መጸለይ ከጀመረ ከ2 ወር በኋላ ማለት ነው። ልክ ከ2 ወር በኋላ በቃ በተደጋጋሚ ትደውላለች። ልክ በቀደም እንዳልኳችሁ የግብረ ሰዶሙ ወንድማችን ደውሎ እንትን ሚስቱ ደውላ በህልም ያየሁህ እንዳለችው አይነት ነገር ነው የሆነው። ከዛ የምርሽን ነው አላት። አዎ እኔ እስቲ እንገናኝ አላትና ቁጭ ብሎ ሲያወሩ ያው ፎቶ ልትነሺ የድሮ ፍቅረኛ የነበረ ምናምን ብለሽ በስሜ ልታነሺ ከርቀት በካሜራ ምናምን ልታስቀርጪ ሞክረሽ ከሆነ ተሸውደሻል፣ ተታለሻል፣ በጣም በጣም ተታለሻል አላት። ኧረ አይደለም በፍጹም እንደዚህ ነገር አይደለም አለችው። ግን የሚገርም ነገር ነው የእውነት እንደዛ ነበር ሀሳቧ። እሱ የሆነ ውስጡ የሚጠረጥራቸው ነገሮች እየሆኑ መጡ። ግምቶቹ ትክክል። ለምን መልአክ ይረዳዋል። ስሙን የሚጠብቅ፣ ክብሩን የሚጠብቅ፣ ሕይወቱን የሚጠብቅ መልአክ ያግዘዋል። እንደዚህ ነው ጠባቂ መልአክ ማለት ይሄ ነው። በሄዳችሁበት ሙሉ አብሮ ይከተላል። እንደ ጥርጣሬ ያሰባችሁት ነገር እውነት ሆኖ የሚከሰተው ጥርጣሬው የመልአክ ሀሳብ ስለሆነ ነው። የሃይማኖት ጥርጣሬ አይደለም። የሆነ ላድርገው አላድርገው ብላችሁ በጣም የፈራችሁትን ነገር አንዳንድ ጊዜ አማትባችሁ በስላሴ ስም ብላችሁ ወይ መተው ነው ወይ ደግሞ እግዚአብሔር በዚህ ነገር ውስጥ ገባበት ብላችሁ መሞከር ነው። ለምን ጥቆማም ይሰጣል አንዳንዴ መልአክ። እና ገና እንዳገኛት ያው ከርቀት ፎቶ ምናምን እንደዚህ ያነሳለሁ ምናምን ብለሽ አስበሽ እንዳይሆን ለካ እሷ እዛ ሄዳ ቸርቿ ላይ ስራ ልትሰራበት ፈተናውን አያችሁት እንዴት እንደሚፈተን። እዛ ድሮ ፍቅረኛ የነበረ ጓደኛ የነበረ ምናምን ብላ የሆነ ነገር ልታደርግ ነበረ። የእሱ ፍቅረኛ ነበርኩ የእሱ ሚስት ነበርኩ ብላ ልትልበት ልትሰራበት ነበርና ኧረ አይደለም ምናምን ብላ ተለየችው። ተጨዋውተው ምናምን ተለያዩ። ብንገናኝ ደስ ይለኛል፣ አብረን ብንሆን ደስ ይለኛል ምናምን ብላ ድምፁን ሁሉ ቀረጸችው ማለት ነው። ከዛ ድምፁንና ፎቶውን አገናኝታ የሆነ ነገር ልታረግ አስባ ነበረ። እግዚአብሔር ግን ዘጋት። በእውነት እሷ ሐሳቧ የራሳቸው የቸርቻቸው መጽሔት ላይ ፎቶውን ልታወጣ ከዛ በኋላ ደግሞ ድምፁን record ካደረገችው በኋላ ደግሞ ያወሩት እዛ የድሮ life ኣቸውን አውቃ አዋራችሁ። ድሮ አብራው ፍቅረኛው እንደነበረች እንዲታወቅ ታስታውሳለህ፣ እንደዚህ እናደርግ ነበር እንደዚህ። አዎ፣ ግን አስቸጋሪ ልጅ እኮ ነሽ አንቺ፣ በጣም በጣም የምታስቸግሪው ታስታውሻለሽ፣ ከሰፈር ጎረምሶች ጋር እየታየሽ እንዴት እንደምታስጨንቅኝ እንዴት እንደምታስቸግሪኝ ይላታል። እሷ ግን የምትጠይቀው አውቃ ጥሩ ጥሩውን ነው። ለምን edit አድርጋ ለመውጣት እንዲመቻት ነው። እሱ የሚናገረው ነገር አታስገባውም። ከዛ በህልሙ ምን ያሳየዋል? በአደባባይ በጣም ብዙ ሰዎች እየሰሙት እሷና እሱ ቁጭ ብለው እንትን ነው ይሄ መኪናዎች የሚሽከረከሩበት አደባባይ አለ። እዛ ቦታ ላይ በወንበር ላይ ተቀምጠን አለ ሁሉም መኪናዎች ውስጥ ያሉ ሹፌሮች ያዩናል፣ መንገደኞች ያዩናል፣ ሁሉም ያዩናል። እኔና እሷ ቁጭ ብለን እናወራለን አለ። ማለት ልታሰጣው ነው። በአደባባይ ላይ የሆነ ነገር ልታረግ አስባለች። ይህን ለምን እንዳሰበች ራሱ አልገባውም አሁንም ድረስ ማለት ነው። በእነሱ በራሳቸው ሃይማኖት ወይም በዛው በቸርቻቸው ምን ልትጠቀምበት እንዳሰበች አላቅም። እጅ በመጫን መጸለይ ጀምራለች ወይ ምናምን ምናምን እንደዚህ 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 ነው በኋላ ላይ ሲያውቀው እና እንዲህ አይነት ህይወት እኖር ነበረ፣ ጌታ ግን ወደዚህ አመጣኝ ብላ የህይወት ታሪኳን ልትተርክበት ልታረግበት በሰው ፎቶ ሞኝነቷ ማለት ነው። ከዛ እንትኑ እግዚአብሔር ጣልቃ ሲገባ የራሳቸው የፕሮቴስታንቶቹ የመጽሔት አዘጋጁ መጽሔቱን የሚያዘጋጁ ሰዎች ያለሱ ፍቃድ ግን እኮ ፎቶ ማውጣት አትችይም፣ ድምፁን ማውጣት አትችይም፣ ይሄ እኮ ጥሩ አይደለም ይላታል። ከዛ ኧረ ዝም ብለህ ስራው ትለዋለች። አይደለም በፍጹም በኋላ ትጣላላችሁ፣ ይከስሻል፣ ከባድ ችግር ውስጥ ትገቢያለሽ አላትና አስቆማት። የእግዚአብሔር መልአክ የት ድረስ እንደሚሄድ አያችሁ? አስቆማት። እዛው መጽሔት ነው የሚሰራው ልጅ። ከዛ ያስቆማት ራሱ እምቢ ብላው እኔ ደውዬ ነው የምነግረው ሲላት ነው ደውዬ እነግረዋለሁ፣ በኋላ ላይ ችግር ውስጥ ነው የምገቢው። መጽሔቱ ሳይወጣ በፊት ቀድሜ እኔ ደውዬ እነግረዋለሁ። እኔ እንደዚያ ነገር አልፈቅድም፣ ይሄ በጣም ከባድ ነገር ነው፣ ከሃይማኖታችንም ጌታም አይፈቅደው ምናምን ብሎ በጣም በጣም ተፋለመኝ ነው የምትለው ልጅቷ። ከዛ አቆመችው። በአደባባይ ይሄንን ከተመለከተ በኋላ ጸሎት አደረገ። ምንድን ነው ይሄ ነገር ብሎ ግራ ሲገባው፣ ምንድን ነው በአደባባይ እኔና እሷን የፈራሁት ነገር የሆነ ነገር ሊፈጥር ሊገጥመኝ ነው እንዲህ ብሎ የሆነ ነገር ብቻ እንደሚመጣ ታውቆታል። እግዚአብሔር ሆይ እባክህን ስድቤን አርቅ፣ ነውሬን ሸፍንልኝ፣ ደካማ ጎኔን አጥፋልኝ ምናምን ብሎ ጸሎት አድርጎ ነው የወጣው። እግዚአብሔር ግን ቀድሞ ሄዶ ይሄን ነገር አስተካክሎለታል። ከዛ text comment አድርጋ እንዲህ እንዲህ ላረግ አስቤ ነበረ፣ በ text ማለት ነው። ያው ምናልባት ትከሳለህ ምናምን ምናምን ብሎ ልጁ እንደዚህ ስለከለከለኝ ነው እንጂ ላወጣው አስቤ ነበረ እና ይኸው ብላ ቴሌግራም ላይ ላከችለት ኦዲዮውንም ፎቶውንም። ከዛ በኋላ እግዚአብሔር ነው ያስቆመሽ፣ በህልሜ ደግሞ እኔ እንዲህ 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 አይቼ ነበረ። ከዛ በኋላ እግዚአብሔር ሆይ ስድቤን አርቅ ብዬ ጸሎት አደረኩኝ። በዛ መጽሔቱን በሚያዘጋጀው ልጅ ላይ አድሮ እግዚአብሔር ስራ ሰራ ብሎ text አደረገላት። ሌላ ነገር ምንም አላረኩም አለ። ምክንያቱም አሁንም እግዚአብሔር ስራ ስለሚሰራ ነው። በሚቀጥለው ቀን ይቅርታ አድርግልኝ ብላ በዓመት በዓል ጊዜ ነው ምናምን እንደዚህ የገና ጊዜ ምናምን ብቻ comment አደረገችለት፣ ማነው text አደረገችለት። ይቅርታ ማድረግልሽ እግዚአብሔር እያየኝ ነው ብለሽ አስበሽ ፎቶውንም ኦዲዮንም ስትደልችው ነው። ደልቼዋለሁ ብለሽ ከጻፍሽ በኋላ ችግር ቢፈጠር ግን እኔን አያርገኝ አልምርሽም፣ ግን ደልቼዋለሁ ካልሽኝ አምንሻለሁ አላት። ከዛ ደልቼዋለሁ ብላ አለችው። ከጊዜ በኋላ ይሄንን ታሪክ ሲነግረኝ ደውዬ እንዳናግራት ፍቀድልኝ አልኩትና እንዴት ነበረ፣ ለምንድን ነበረ እንደዚህ ልታደርጊ ያሰብሽው አልኳት። አይ በእኛ በ church ውስጥ እኔ ትልቅ አገልግሎት ነው ያለኝ፣ ትልቅ ቦታ አለኝ። እንግዲህ ምናልባት የሴት ነብይት ነች መሰለኝ አላቅም። ድሮ ፍቅረኛው እንደዚህ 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 ታደርግ ነበረ እና ምንም ችግር የለውም ብዬ አስቤ ነበር። እንዴ ምን ሆነሽ የሰው ፎቶ እንዴት እንደዚህ ይወጣል? ግን እሱ በሚጸልይበት ሰዓት የሆነ ነገር ይሰማሻል ብዬ አስባለሁ እና የምታያቸውን ህልሞች ንገሪኝ አልኳት። በህልሜ እንኳን አላየሁትም ዋሽቼ ነው። በህልሜ አያህለው እንደዚህ እንደዚህ ምናምን ያልኩት ዋሽቼ ነው። ግን የመጨረሻ የደወልኩለት ጊዜ ግን ደዊ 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 የሚል የሚወተውተኝ ነገር ነበረ አለች። እሱ አጋንንት ነው አልኳት። ይሄን ለመናገር ፈልጌ ነው፣ ስልኳን ስጠኝ አልኩት። ደነገጠ እሱም። ከዛ አለችኝ እኔ ላይ ኃይል የለውም በጌታ በኢየሱስ ክርስቶስ የተመታ ይሁን ወጋው ወጋው ስትል ጊዜ ኧረ በእናትሽ ተረጋጊ አልኳት። ተረጋጊ እና አንቺ ላይ አጋንንት ነው የመጣው። ምክንያቱም ልጁ መጸለይ መስገድ በጣም ሲበረታ እሱ ፈተና ውስጥ እንዲገባ አንቺ ጋር መጥቶ እንደዚህ ፈተነው ስላ ጊዜ የእውነትህን ነው አለችኝ። አዎ አልኳት። እንዲህ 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 አይነት ህይወትን ያሳለፈው ከፈለሽ ላግኝሽና ልንገርሽ ምናምን ብዬ ለብቻዋ መገናኛ አካባቢ ካልዲስ ካፌ ተቀጣጠርን፣ ሄድን። ከዛ ከአስተናጋጆች መካከል እንግዲህ ምናልባት አሁን ብዙም አላያትም ልጅቷን፣ ወጥታለች መሰለኝ፣ አሁን እንኳን የለችም። ሌላ ካፌ ያየኋት ይመስለኛል ልጅቷን። አስተናጋጅ ናት፣ የካልዲስ ካፌ አስተናጋጅ ነች። መምህር ትምህርትህን እያዳመጥኩ ነው፣ በጣም ደስ ይላል፣ ምን ልታዘዝ አለችኝና ልጅቷ አብራኝ ያለችው የአርቲስቱ ፍቅረኛ የነበረችው መምህር ነህ እንዴ? አዎ። የምን መምህር? ዩቲዩብ አለኝ እንደዚህ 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 ነው የማስተምረው፣ ገብተሽ አዳምጪው አልኳት። እሺ ስለ ጌታ ቃል ምናምን ካልሆነ ግን ብዙም አይመቸኝም አለችኝ። ግድ የለሽም በንጹህ ልቦና ሆነሽ አዳምጪውና አስተያየት ስጭኝ። አንቺ እሱን አዳምጪ፣ ከዛ ስለ ጌታ ቃል እንድትሰብክኝ ይፈቅድልሻለሁ አልኳት። ለምን በቃ በትክክል debate እንድናደርግ እንድንከራከር ፈቀድኩላት። አንቺ ስለ ጌታ ቃል አስተምሪኝ፣ እኔ ምንም ሳልናገር አንቺ እንድታስተምሪኝ ብቻ እፈቅድልሻለሁ አንድ ቀን። ከዛ ደግሞ አንድ ቀን ደግሞ እኔ ደግሞ እንዳወራሽ ትፈቅጂልኛለሽ፣ ግን እንትኑን አዳምጪ አልኳት። ደስ ይለኛል አለችኝ። ከዛ መጽሐፍ ቅዱስ ይዛ ነበረ። መጽሐፍ ቅዱሱን ተቀብያት ይሄ 66 ነው 66 ነው የሚባለው የእናንተ መጽሐፍ ቅዱስ ነው፣ ግን ይሄ ራሱ መጽሐፍ ቅዱሱ እኛ ጋርም አለ። እኛ ጋር ያለው ግን 15ቱ መጽሐፍ ግን እናንተ ጋር የለም። ስለዚህ እዚህ ውስጥ ያሉት መጽሐፍቶች የእግዚአብሔር ቃል ናቸው ብዬ አስባለሁ፣ አምናለሁ። ምንም እንኳን የጎደለ ቢሆንም አምናለሁ። ይኸው መድኃኔ ዓለም ክርስቶስን ብዬ ነው የምምልልሽ። አንቺ ውስጥ ያለው መንፈስ አርቲስቱን ፈትኖታል አልኳት። እንደዚህማ እርግጠኛ አትሁናች፣ እርግጠኛ ሆኜ ነው የምነግርሽ። ምክንያቱም ልክ እሱ መትጋት መጸለይ በጀመረበት ሳምንት ነው ይሄ ነገር የሆነው። እስቲ ንገረኝ ምንድን ነው አለችኝ እና እስካሁን የነገርኳችሁን አንድ ሰዓት ሙሉ ያወራኋችሁን በሙሉ ነገርኳት። ከዛ የምርህን ነው የዚህ የፍቅረኛ ታሪክ ነው አለችኝ። አዎ እንደዚህ ተበድሎ ነው የኖረው፣ እንደዚህ እያደረገች እንደዚህ እያደረገች እንጀራ እናቱ ይሄን አርጋ ይሄን አርጋ ይሄን አርጋ ብዬ ስነግራት ወይኔ የኔ እናት በቃ እኔ እኮ በጣም የዛን ጊዜ እቤት እንምጣ ስለው አይ ይለኝ ነበረ። ጦኖ ቤት መምጣት የለብሽም ይለኝ ነበረ። እቤት እኔን ባለማምጣቱ ያፍርብኛል፣ ለእንጀራ እናቱ እኔን ማነው ለእናቱ ለምንድነው የማያስታውቀኝ ያፍርብኛል ብዬ ስለማስብ ነበር የተውኩት አለች። እንደዛ አልነበረም። ፈተናው ይሄ ነበረ። ቤት ውስጥ ከባድ ነበር። እሷ እንጀራ እናቱ በአይኗ ያየችው ነገር በሙሉ ይበላሽበታል። አንቺን በአይኗ አይታሽ ሊሆን ይችላል። ያንን ነውና መቼ ነው መተሽ ያገኘሻት አልኳት። እሱ በሌለበት ቀን መጥቼ ተከትየው መጥቼ ቤቱን አይቼው አለ እንዴ ብዬ ጠይቂያት ነበረ እና እኔ ግቢ ብላኝ ሻይ ጋብዛኛለች አለች። ለዚህ ነው የተለያያችሁት አልኳት አለችኝ። ለዚህ ነው የተለያያችሁት ለምን? ይኸው ሲናገር ቀጥታ ቃል በቃል ነው የምነግርሽ። አንቺ በአይንሽ ያየሽው የነካሽው እኔ የያዝኩትን ነገር በሙሉ በአይንሽ ካየሽው ይበላሽብኛል ብሏታል። ሁሉ ነገር ይበላሽባታልና አይኗ ላይ የቡዳ መንፈስ ነበረ። ስለዚህ እሱን ስለማትወደው የእሱ የሆኑትን ነገሮች ስለምታበላሽበት በአይኗ ላይ ሆና መንፈሱም ስለሚያበላሽበት አንቺም አንዷ ነበርሽ ከተበላሹት ውስጥ። ለዚህ ነው ወደ ሌላ ነገር ውስጥ የገባሽው፣ እዛም ውስጥ ጭልጥ ብለሽ የገባሽና መርምሪ። እውነተኛው ጌታ ጌታ ሆይ እባክህን አይደለም፣ እውነተኛው ጌታ እውነተኛው ስትይ የት ቦታ ያለው ጌታ እንደሆነ ራሱን ይገልጥልሻል። ምክንያቱም ሰይጣን እኔ እውነተኛ ነኝ ብሎ አይመጣም። ቢመጣም እንኳን እስከ ጊዜው ድረስ ነው የሚያስመስለው። እውነተኛ የሆንከው ጌታ እባክህን እውነቱን ግለጥ። ከፍቅረኛዬ እናት ወይም ከእንጀራ እናቱ እኔ ውስጥ የገባ የቡዳ መንፈስ አለ ወይስ የለም? አንድ ሁለተኛ ነገር ደግሞ እኔ እሱ መጸለይ ከጀመረበት ሰዓት ጀምሮ እኔ የደወልኩት እኔ ውስጥ ያለው መንፈስ ፈተና ሊሆንበት ነው ወይስ አይደለም ብለሽ ጸልይ አልኳት። Okay ጸልያለሁ፣ ችግር የለውም፣ አሁንም ከፈለክ ጸልያለሁ አለችና እንደዚህ አለች። አይ ችግር የለውም እዚህም እዛም ቤትሽ መጸለይ ትችያለሽ አልኳት። ያው እነሱ መቼም በሰው ፊት ማካበድ ይወዳሉ አይደለም። ከዛ ገጠመኝ እንድታዳምጥ እዛው subscribe እንድታደርግ አልኳት። ያው ዋይፋይ ነበራት፣ እዛው subscribe አረገች። ገብታ ከሳምንት በኋላ ደወለችና በጌታ ስም አለችኝ። አልኳት። ምንድን ነው በእናትህ አዳልሞቴ መናፍቅ ያደርጋል ያልከኝ አለችኝ። እዛ ውስጥ ሰማሽው አልኳት። እንዴ እናቴ እኮ ሁልጊዜ አዳልዬ ነው የምትለው፣ አዳልዬ ነው የምትለው። አንድ ቀን ስሙ ካፏ ጠፍቶ አያውቅም። እና እኔ church የማገለግለው ይሄን ሁሉ የምዞረው የምፈነጥዘው እጅ ተጭኖብኝ እኔ መልሼ እጅ መጫን የጀመርኩት በመንፈስ ነው። ጌታ እኔ ውስጥ የለም አለችኝ። ሊኖር ይችላል፣ ጌታ ሁሉንም ሰው ይረዳል አይደለም ይላል መጽሐፍ ቅዱስ እኮ ዕብራውያን ላይ ሊያግዛቸው ሊረዳቸው ይችላል ነው የሚለው። ሊያግዝሽ ሊረዳሽ ይችላል፣ ግን አዳልሞቴ መንፈስ ነው መናፍቅ ያደረገሽ። ይሄ 100% እርግጠኛ ነኝ። በኢትዮጵያ ውስጥ ያለ የመናፍቃን መንፈስ በሙሉ አዳልሞቴ ነው። አብዛኛውን ደግሞ የት ብሔር እንደሆነ ይታወቃል፣ የት ብሔር እንደሆነ እና ይህንን እመኝበት አልኳት። ስታጣራ ከብሔርም አንጻር ከመንፈሱ ባህሪ ከእናቷ ባህሪ አንጻር እንዴት ታደርግ ነበረ ገጠመኙ ስትሰማ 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 መምህር አለችኝ። አቤት አልኳት። በእናት በእግዚአብሔር አንድ ነገር ብቻ ልጠይቅ አለችኝ። እሺ አልኳት። እናቴን ከቀየርካት እናቴ ከተቀየረች እኔ ኦርቶዶክስ ሆናለሁ እመሰክራለሁ በአደባባይ አለችኝ። አሁን ትንሽ ፈርታ ነው በአደባባይ እንዳትመሰክር ፈርታ ነው እንጂ በጣም የደነገጠችው። እናቷ በአንድ ቀን የተቀየሩት በአንድ ቀን ቤተሰቦቼ ለምንድነው ታውቃላችሁ? ሰው ነበር የሚጠብቁት። ሰው ማለት ሰው ስላችሁ ትንሽ ፍንጭ የሚሰጣቸው ሰው ስልካቸውን ስጭኝ፣ ቤታቸውን ስጭኝ፣ ኧረ ና ወስድሃለሁ አለችኝ። እማዬ እኔ ጴንጤ በመሆኔ ደስተኛ ነች አለች። እኔ ጴንጤ በመሆኔ ለምን ሲባል ኦርቶዶክስ ሆኜ ዱርዬ ነበርኩ። ኦርቶዶክስ ሆኜ ልክስክስ ነበርኩ። ኦርቶዶክስ ሆኜ አማግጥ ነበረ። ኦርቶዶክስ ሆኜ ለእናቴ ገንዘብ አልሰጣትም ነበረ። እናቴን አላከብራትም ነበረ። ጴንጤ ሲሆን ግን አሁን ያልኩት ነገር ተቃራኒ ሆንኩኝ አለችኝ። ስለዚህ እኔ ጴንጤ በመሆኔ እናቴ ደስተኛ ነች አለች። ምን ትላላችሁ በዚህ ጉዳይ ላይ? እኔ አሁን ስለምነግራችሁ ስለ ሃይማኖቱ አይደለም። ሃይማኖቱ ጨዋ ያደርጋል ምናምን እያልኳችሁ ሳይሆን የማይጠጣ ሰው፣ የማያጨስ፣ ዘፈን የማይዘፍን፣ night club ገብቶ የማይጨፍር ምናምን እንደዚህ አይነት ሰው ጴንጤ ነው ተብሎ የሚታሰበው አይደል? ኦርቶዶክስ አይደለም። በጣም ይገርማል። አንዳንድ ጊዜ እኮ እንደው በሃይማኖት ሲፈረጅ ራሱ ሱስ ወይም ደግሞ ስነ ምግባር በሃይማኖት ሲፈረጅ ራሱ ይገርመኛል። የስነ ምግባር ጉድለት ሃይማኖቱ ላይ መጥቶ ሲለጠፍ አስመሳይ መንፈስ ስለሆነ ነው። እንደ ፕሮቴስታንት መንፈስ አስመሳይ መንፈስና የቡዳና አዳልሞቴ መንፈስ የለም። አዳልሞቴው ቡዳ ሲሆን ነው። አዳልሞቴው ቡዳ ይሆናል። ራሳቸውን በራሳቸው ነው እንዲበሉ የሚያደርጋቸው፣ ደረቅ ያደርጋል። ከዛ ደግሞ አስመሳይ መንፈስ በጣም ያስመስላል።
በሰው ፊት show ሲወድ፣ የአምልኮ show፣ የሰባኪነት የታይታ show፣ የድፍረት show ሲወድ በጣም አደገኛ መንፈስ ነውና ከዛ እናቴን ከተቀየረች እኔ እቀየራለሁ አለችኝ። ከራሷ ይልቅ እናቷ አሰጋቻት። እናቴ ከተቀየረች ስትባል እንግዲህ እናቷ ኦርቶዶክስ ናቸው፣ ፕሮቴስታንት አይደሉም። ግን እናቴ ከቆረበች፣ እናቴ ከተለወጠች ማለት ነው። ከዛ mother አልኳቸው። በአንድ ቀን አይደለም፣ በጣም በጥቂት ሰዓታት ውስጥ 2 ሰዓትም 3 ሰዓትም አልቆየንም። ሳስረዳቸው ነው ለዚያውም የቆየው። የኔ እናት ይችን flash አብረን እንመልከታት አልኳቸው። አጭር አጭሮቹን 20 20 ደቂቃ 30 ደቂቃ የሆኑትን ከፈትኩላቸው። አብረን ቁጭ ብለን እሺ ልጅ ያሉኝ። ዝም በይ ብያታለሁ። እሷን ከፈትን፣ አዩት። እንዴ ይሄ ነገር ይገርማል። ማነች ስሟ ታውቂያታለሽ? እዚህ ጀርባ ያለችው ሴትዮ የእሷ ታሪክ እኮ ነው አሉ። አይደለም አያው ሌላ ይጨምርልሽ? አዎ ክፈተው እስቲ ክፈተው፣ ሌላም ጨምር እስቲ። እንዴ ይሄ ደግሞ ምንድን ነው እባክሽ አባትሽን ታሪክ ይመስላል ይሏታል። የደብተራውን ታሪክ እንዴት እማዬ ምን ሆንሽና ነው አታስታውሽም እንዴ? ህፃን ልጅ ሆነሽ ደደብ ስትሆኝበት አብሾ አላጠጣሽም እንዴ ምናምን አሏት። እኔንም አያ እኔ አብሾ ጠጥቻለሁ። አዎ ምን አባሽ ልክ እጅ ነው እንዴ ይሏታል መልሰው ደግሞ እንዴ እማዬ ምንድን ነው አብሾ አለች። ልጅቷ አይምሯ ትንሽ ይረሳል፣ የመርሳት ችግር አለባት፣ ልጅ ናት። ምነው ስንት ጊዜ ነግሬሽ አልነበር እንዴ? አንቺስ እንደው የጠጣሽው ነው እንደዚህ የሚያሰክርሽ እያልኩኝ የምናገረው። ሴትዮዋ ይናገራሉ፣ ልጅቷ አታስተውልም። ለካ እሷ ከእናቷ ተደብቃ መጠጥ ስለምትጠጣ፣ አረቄ ስለምትጠጣ ወይም ደግሞ ሄዳ ድራፍት ስለምታገላብጥ የጠጣሽው ነው እንደዚህ የሚያደርግሽ ሲሏት መጠጡ ነው የሚመስላት የነበረው። እንዲህ እማዬ የጠጣሽው ነገር ነው እንዴ እንደዚህ ያደረገሽ የምትይኝ? አዎ ታዲያ እሱ እኮ ነው አብሾን እኮ ነው የምልሽ። ወይኔ አለች፣ ደነገጠች። ከዛ ማዘር አልኳቸው፣ አቤት። ልጆት እንግዲህ ፕሮቴስታንት የሆነችው እኮ በአዳልሞቴ መንፈስ ነው። የኔ አዳል አሉ። በፍጹም የኔ አዳል አይደለም። በእርግጥ ጨዋ ሊያረጋት ይችላል፣ ሽልማት ገንዘብ ሊሰጣት ይችላል። ያው ነው፣ እዛም ጌታ ነው፣ እዚህም ጌታ ነው። ምን ችግር አለው? በሉ ይሄንን አዳምጡ ብዬ አንድ ያዳል እኔ ምንም አላወራውም እዛ ቦታ ላይ። ከዛ አዳልሞቴ እንዴት እንደሚሰራ ሳሳያቸው እሳቸውና እህቶቻቸውና ወንድሞቻቸው በውርስ ምክንያት እንዴት እንደተጣሉ ሲያስታውሱ በውርስ ያጣላል፣ መናፍቅ ያረጋል፣ ሰዓቱን ጠብቆ ቡና እንዲጠጡ ያረጋል። ቡና ካልጠጡ ያዛጋል፣ ያንጠራራል። ቡና እየጠጡ እያለ ቶሎ ሱሳቸው እንዲበርድላቸው ስኒውን እንደዚህ አድርጎ እንደዚህ እንደዚህ ያገላብጡታል አይደል? ግንባራቸው ላይ እንደዚህ አድርጎ እንደዚህ ያንከባልሉታል። ይሄን ሁሉ ያደርጋል። ስኒ ዘቅዝቆ ያያል፣ እድል ያነባል ብዬ ስል ጊዜ እና አዳል ጠባቂ መልአክ አይደለም እንዴ ሰይጣን ነው እንዴ አሉኝ። የኔ እናት አዳል የሚባል ጠባቂ መልአክም የለም፣ ጠቋር የሚባልም የለም። ሁሉም መናፍስቶች የራሳቸው የሆነ አሰራር አላቸው። ሁሉም መላእክቶች ደግሞ የራሳቸውን አሰራር አላቸው። ስለዚህ እንግዲያው ሰይጣን ከሆነ ምን ያደርግልኛል ብሎ ካድ አደረጉት በአንድ ጊዜ ካድ። እኔ ግርም ምን ያለኝ በጣም እንደው አንዳንድ ጊዜ በእውነት የእናቶቻችን ልብ ይስጠን። የእናቶቻችን ንጹህ የሆነውን የዋህ የሆነውን ልባቸውን ይስጠን። በአንድ ጊዜ ሰይጣን ከሆነ ምን ያደርግልኛል? ኧረ በስመ አብ አሉ። እንደዚህ ብሎ እውነቶትን ነው ማዘር አልኳቸው። እማዬ እውነትሽን ነው አለች። አዎ ሰይጣን ካላችሁ ምን ያደርጋል? እኔ እኮ ሲያግዝ ሲረዳ አርግልኝ ስለው ሲያደርግልኝ ምን ሲያደርግ ጠባቂ መልአክ መስሎኝ ነው እንጂ ከቤተ ክርስቲያን መምህር እዚህ ውስጥ ያለው አንተም አይደለህ አሉኝ። ታዲያ የቤተ ክርስቲያን መምህር ካላከበርኩ ማንን ላከብር ነው አሉኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ሆይ ይህንን ምርኮ ስለሰጠኸኝ አመሰግናለሁ አልኩኝ። በጣም የደነገጥኩት ክውን ያለው ሰውነቴ ድንግጥ ነው ያልኩት። ለካ የመጽሐፍ ቅዱስ ማዕት ጋጋታ አይደለም የሚያስፈልገው፣ አባትና እናቶቻችንን እውነቱን እንዲያውቁ ማድረግ ነው ያለብን። በቃ ከዛ እናቴ ስትቆርብ ማየት እፈልጋለሁ አለች። ፕሮቴስታንት ሆና የመቁረቢያ ልብስ ገዛች። ፕሮቴስታንት ሆና የሚያስፈልገውን በሙሉ አሟላችላቸው። እናትየውን ያስቆረብናቸው እኔ፣ አርቲስቱ፣ እሷ በር ላይ ሆና ጠብቃን ቤተክርስቲያን ሳትገባ ማለት ነው። እንግዲህ አስቡት፣ church ውስጥ ትልቅ ቦታ ያላት ልጅ ነች። እንደገና ደግሞ እቺ እንጀራ እናቱ ወይም እናቱ የሆነችው ሆነን ሄደን ሴትዮዋ እኔ እስኪቆርቡ በዓይኔ በቃ አላመንኩም። ያጭበረብረኝ ነው። ምክንያቱም አዳልን አላምነውም። እኔ በጣም እንትን ነው አላምነውም ስላችሁ አያስተማምንም ማለት ነው። አስመሳይ መንፈስ ነው፣ አጭበርባሪ መንፈስ ነው። ልጅቷ ላይ ስለማየው ዘመናዊ ሆኖ ዘምኖ እንዴት እንደሚያጭበረብር ስለማውቀውና በቃ ገብቼ በዓይኔ ማየት አለብኝ ብዬ ሲቆርቡ በዓይኔ አየኋቸው። በዓይኔ አይቼ ነው ከዛ በኋላ እግዚአብሔር ሆይ ስም የተመሰገነ ነው ያልኩት። በእርግጥ ቤተ መቅደስ ከሚገቡ ድረስ ማመን እችል ነበረ፣ ግን ግዴታ ማየት አለብኝ። ሳያዩ የሚያምኑ ምንድነው የሚባለው? ይሄ ምንድነው? ምልክትን የሚሹ አመንዝራ ትውልድ ናቸው ብሎ እንደሚለው አይነት ነገር አይደለም።
እንደዛ አይደለም። በዛ መልክ እንዳታስቡብኝ፣ የግዴታ ኃላፊነትም ስላለብኝ ነው ለማቅረብ ይሄን ነገር። ከዛ አሁን እኔ ሳልጠመቅ ቄደር ሳልጠመቅ ምን ሳልል ጌታዬንና አምላኬን ይቅር በለኝ ብዬ እለዋለሁ ብላ አሁን እየመጣች አርቲስቱ ቤት አብራ ትጸልያለች፣ ትሰግዳለች። እንደገና ቤቷ ደግሞ ጸሎት ክፍል ሰራንላት። ከዛ ደግሞ የእሷን ጓደኞቿን አሁን እኔ ከተጠመቅኩኝ በኋላ ተመልሼ church መግባት ስለማልፈልግ ሳልጠመቅ በፊት ልጨርስ ስራዬን ብላ church እየገባች አንድ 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 እያደረገች ዛሬ 3000 ነው 4000 ምናምን ፕሮቴስታንቶች ነው 3000 ምናምን ካልኳቸው ፕሮቴስታንቶች ውስጥ አንዷ እሷ ነች። ከዛ ውስጥ ከመጡት ውስጥ ደግሞ ሶስቱን ያመጣችልኝ እሷ ነች። እየነቀለች እየነቀለች እና አትገምቱም። አንዳንድ ጊዜ እኔ አሁን ደውዬ የጠየኳት ምን ለማለት ነበረ፣ ህልሞቿን ወይም ደግሞ የደወለችበትን ምክንያቱን ለማወቅ አንድ፣ ሁለተኛ ነገር ደግሞ እንቅጩን ልነግራት አንቺ ውስጥ ያለው መንፈስ ነው አርቲስቱን የፈተነው፣ አንቺ የመጣሽው ፈተና ልትሆኝበት ነውና ንስሐ ግቢ ለማለት ብቻ ነበረ። ግን እዚህ ደረጃ ሲደርስ በጣም የገረመው አርቲስቱ ራሱ አሁን ምናልባት እንግዲህ እግዚአብሔር ከፈቀደ የሚቀጥሉት ዓመታት ላይ ልበለው እስካሁን አላቀደም፣ አግብቶ እግዚአብሔር እንትኑን ይሰጠዋል ብዬ አስባለሁ። አጋሩን ልጁን ይሰጠዋል ብዬ አስባለሁ። ይህን ይመስላል የወንድማችን ታሪክ። ጸበል ቦታ ላይ መመላለስ፣ መጠመቅ፣ ስለ መናፍስት ማወቅ እንዲህ ድል ያደርጋል። የአምላካችን ስም የተመሰገነ ይሁን። አርቲስቶቹ ይህንን ታሪክ ነበር የሰሙት እና በጣም አጨበጨቡ። በጣም ነው ደስ ያላቸው። በማን ያጨበጨቡት? በአርቲስቱ። በጣም ነው ደስ ያላቸው። ሁለት ነገር ተገርመውበታል። አንደኛ አርቲስት ሆኖ እንደፈለገ መሆን ሲችል፣ ሁለተኛ ነገር ደግሞ ሴትዮዋን ውጭ ብሎ አባሮ ቤት ውስጥ ማግባት መውለድ ማድረግ ሲችል ታግሷት ይሄን ያክል መቀመጡ፣ ስሙን ማክበሩ፣ ደረጃውን መጠበቁ ማለት ነው። መንፈሳዊ ሕይወቱን መጠበቁ በጣም ትልቅ ነገር ነው። ይህን ይመስላል። በሰፈራችሁ እንደዚህ አይነት ሴትዮ አለች፣ እንጀራ እናት ሆናም አይኗ ላይም ችግር ኖሮባትም ንስሐ ግቢ በሏት፣ አስተምሯት። ግድ የላችሁም ትለወጣለች። ከተጠጋችኋቸው ይጠጓችኋል፣ ከራቃችኋቸው ይርቋችኋል፣ ከሰደባችኋቸው ይሰድቧችኋል፣ ከመረቃችኋቸው ይመርቋችኋል፣ ከጸለያችሁላቸው ታግዟችኋላችሁ፣ ይድናሉ። ከረገማችኋቸው እርግማኑ በእናንተም ላይ ይመጣል። ስለዚህ ስሙ ሲጠፋ ያያችሁ የሆነ አርቲስትም ይሁን የሆነ ሰውም ይሁን ሌላም ሰው ይሁን አብራችሁ አታቀጣጥሉ። ለምን ያ ሰው ስሙ እንደሚጠፋ አታውቁም። ለምን ያ ሰው እንደዚህ እንደሚብጠለጠል አታውቁም። በአደባባይ ለምን እንደሚሰደብ አታውቁም። ምናልባት በጎረቤቱ በሰፈሩ የሆነ ችግር ይኖራል። የተመቀኘችበት ፍቅረኛ ትኖረዋለች። የተመቀኘባት ፍቅረኛ ይኖራታል። የእሷም ስም እንዲጠፋ የአርቲስቷም ወይም የእሱ ስም የአርቲስቱ የአንዱ አርቲስት ወይ የሁለት የወንድና የሴት ብላችሁ አስቡ። ሊበቀላት ወይም ልትበቀለው የምትፈልግ ትኖራለች። ከዛ አንጻር አጋዥ አንሁን፣ አብረን አናቀጣጥለው። ባይሆን ሰምተን እግዚአብሔር እንደው ልቦና ይስጣቸው፣ እውነትም ከሆነ ልቦና ይስጠው፣ እውነትም ካልሆነ ደግሞ እንደው ምንም ሳያጠፋ እንደዚህ ማድረጉ ብላችሁ ማለፍ። በእውነት ብዙ ነገር ነው ያየሁት በዚህ ጉዳይ ላይ። እነሱም በግል ሕይወት ገብታችሁ ብትጠይቋቸው በየሰፈሩ በየመንደሩ ያለው ሁኔታ ወደ አደባባይ ሲወጣባቸው እንዴት እንደሚያፍሩ፣ ከቤት አይወጡም፣ በር ዘግተው ነው የሚቀመጡት። በጣም የሚያሳፍራቸው፣ በጣም እንትን ይላል፣ ይደነግጣሉ። ዝናው በራሱ እንኳን ራሱ በገመድ እንዲሰቀሉ ነው የሚያደርጋቸው። ከዝናው ጋር በተገናኘ በራሱ ራሳቸው ነው የሚጠሉት። እና ወንድማችን ታሪክህን ነግረህን ትምህርት እንዲሆን ስለፈቀድክልን በጣም ነው የምናመሰግነው። በጣም ቀላል ሆኖ ቤቱ ጾሞ ጸልዮ ሰግዶ ቤተክርስቲያን ጉባኤ ተካፍሎ አስቀድሶ ራሱን በስጋና ደሙ በኩል አትሞ መኖር የሚፈልግ ሰው ነው። ይሄ አርቲስት ከስጋና ደሙ በስተቀር ሌላውን በሙሉ አድርጓል። አሁን ነው ስጋና ደሙ መቀበል የጀመረው፣ አሁን ቅርብ ጊዜ ማለት ነው። ከዛ ውጭ ግን ምንም የቀረበት ነገር የለም። እግዚአብሔርን በማምለክ ፍጹም የሆነ በቃ መንፈሳዊ ሰው ነው። ገጠመኝን በፊልም ለመስራት አንዳንድ ሰዎች እየተንቀሳቀሱ እንደሆነ ሰምቻለሁ። ያርግላችሁ፣ መልካም ነው፣ ደስ ይላል። ግን ያው ሀሳቡን ወስዳችሁ በራሳችሁ ተርጉማችሁት እንደሆነ ነው የተረዳሁት። የበለጠ ወደ ህዝብ ያልቀረበ ታሪክ ብንሰጣችሁ እሱ ይሻላችኋል ብዬ ነው የማስበው። ምክንያቱም already ህዝብ ፊት የቀረበው በጣም surprise አድርጓችሁ ብትሰሩትም የተመልካቹ ቁጥር ግን ያው አውቀዋለሁ የማለት ታሪኩን አውቀዋለሁ የማለት ነገር ስለሚኖር ምናልባት ርዕሱን ቀይራችሁት ካልሆነ በስተቀር ተመልካች ላይኖር ይችላል። ስለሚያውቁትና በቅርበት ብንነጋገር ጥሩ ነው። እኔም ችግር የለውም እፈቅድላችኋለሁ። ግን በጣም ነው ደስ የሚለው በዚህ ደረጃ በዚህ አይነት ሁኔታ መዳን መፈወስ። እስቲ አሁን እዚህ ልጅ ጋር ምን ተአምር ተፈጠረ? እሱ በጆግ ጸበሉን ረጭቶባት መንፈሱ ከመያዝ ውጪ ምንድነው ሌላ ተአምር? በጣም ልጁን ጻድቅ ነው ቅዱስ ነው ሊያስብል የሚችል ነገር የለም። ምእመን ነው፣ ግን አንድ ክርስቲያን ነው። ሁላችንም ልናደርገው የሚገባንና ምንችለው ነገር ነው እና የተለየ በጣም ለየት ያለ ነገር አይደለም ያቀረብኩላችሁ። ህይወታችንን አቀረብኩኝና ከልጁ ተማሩ፣ ከገሊት ከገሌ ከወንድሜ ከእህቴ ከእናት ከአባቴ ከህፃኑ ልጅ ከመም ተማሩ ብዬ አቀረብኩት። ይሄን ነገር ትማሩበት ዘንድ ያቀረብኩት ነገር ነው። እናትሽ ወይም እናትህ፣ አባትህ ወይም አባትሽ በዓይናቸው ያዩባችሁ ነገር በሙሉ የሚበላሹባችሁ ከሆነ አትንገሯቸውም፣ አታሳዩአቸውም። እቅዱን በልባችሁ ውስጥ ብቻ ያዙትና ፍጻሜ ላይ እማዬ surprise እንደዚህ ሆነዋል፣ በቃ ጨርሱ፣ ካለቀ በኋላ ንገሯቸው። ለምን ምቀኛ ይሆናል። እናትና አባት ላይ ሆኖ ለምን ልጇ አደገች፣ ለምን አማረባት፣ ለምን ይሄን ለብሳ ወጣች፣ ለምን እንደዚህ መኪና አገኘች፣ ለምን ትዳር ያዘች ብሎ ራስ እናትና አባት ላይ ሆኖ የልጆችን ሀብት ንብረት፣ ትዳር ምናምን የሚያፈራርስ መንፈስ አለ። ይመቀኛል። እንኳን የእንጀራ እናት ቀርቶ እናትና አባት ላይ ልጆች ላይ ሆኖ ደግሞ መልሶ እናትና አባትን የሚያዋርድ መንፈስ ደግሞ አለ። ልጆች ላይ ሆኖ ከወለዷቸው በኋላ አስተምረው አሳድገው ምን ብለው መልሶ በየመንገዱ ፀጉሩን እየጠቀለለ ጫቱን ዞርባውን ይዞ ምን ብሎ እየሄደ በቃ ወይ ከገመድ የተሰጣ ልብስ እያወረደ እየወሰደ ሌባ ጫማ እየወሰደ ምን እያለ ስም እያጠፋ ሱሰኛ ሆኖ ጎረቤት ልጅ እየደፈረ ምን እያለ ወንድ ከሆነ ማለት ነው። ሴት ከሆነች ደግሞ እየተልከሰከሰች የተለያየ ነገር ዲቃላ ምንም ምን እያመጣች እዛም እዛም እያለች ቤተሰብን ጨዋ የሆነው ቤተሰብን እንድታዋርድ መልሶ በልጆች ላይ ሆኖ ቡዳው እናትና አባትን መልሶ የሚያሳዝንበት ሁኔታ አለ። ስለዚህ እንንቃበት ነው ትልቁ ነገር፣ እንወቅበት። እስቲ አሁን እንደው ይሄንን ወደ ስጋ ወደሙ እንድትቀርቡ ከማስተማርና ከማንቃት ውጪ ሌላ ምን ይጎዳቸዋል? ይሄንን ትምህርት የሰማ ሰው እግዚአብሔርን ያገኝበታል፣ መንፈስ ቅዱስን ያቀርብበታል፣ መላእክትን አጋዥ አድርጎ ይጠራበታል፣ እመቤታችንን ይወድበታል፣ ቅዱሳንን በጸሎታችሁ አግዙኝ ይልበታል፣ ቤተክርስቲያንን ይወድበታል እንጂ ይህን ትምህርት መቼም ይህን ከሰማ በኋላ መልሶ ወደ ዓለም የሚገባ ያለ አይመስለኝም። መስገድ፣ መጾም፣ መጸለይ የሚያቅተው ያለ አይመስለኝም ብዬ አስባለሁ። መንግስተ ሰማያት ቀርባለችና ንስሐ ግቡ። መንግስተ ሰማያት ቀርባለችና ንስሐ ግቡ። መንግስተ ሰማያት ቀርባለችና ንስሐ ግቡ። አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። አስቀድማችሁ ጽድቁንና መንግስቱን ፈልጉ ማለት ጽድቅ እውነት ነው፣ መንግስቱ መንግስተ ሰማያት ነው። ይሄንን እሹ። ትምህርቱም ይሄ ነው። ዓላማችን ይሄ ዩቲዩብ የተከፈተው ስጋና ደሙን እንድትቀበሉ፣ ንስሐ እንድትገቡ፣ ቤተክርስቲያንን እንድትወዷት፣ የቁርጥ ቀን ልጆች እንድትሆኑ፣ ምእመን አያሳጣን፣ አገልጋይ አያሳጣን፣ ደብተራን ግን ከቤተክርስቲያን ነቅሎ ያውጣልን ለማለት የተከፈተ ዩቲዩብ ነው። በዚህ ዩቲዩብ ውስጥ ይህንን ትምህርት የምታዳምጡ ወንድምና እህቶቻችን subscribe ያላደረጋችሁ subscribe አድርጉና ለብዙ ሰዎች ይዳረስ። Like ያላደረጋችሁ እንዲሁም comment ያልሰጣችሁ share ያላደረጋችሁ በሙሉ ይሄን share አድርጉት፣ ለብዙ ሰዎች ይዳረስ። እንማርበት፣ እንማማርበት፣ እንለወጥበት። ህይወታችንን እናንሳውና በህይወታችን ውስጥ ያለውን ነቀዝ፣ እሾክ፣ መርዝ፣ ትኋኑን የተለጠፈብንን መዥገሩን ነቅለን እናውጣው። ከዛ በኋላ ነፃ እንሆናለን። ከስጋችን እስከ ነፍሳችን ስጋ፣ ነፍስ፣ መንፈስ ከእግዚአብሔር ጋር ይተባበራሉ። እግዚአብሔር ሁላችንም ይፈውሳል። ግን ስጋችን የግዴታ መፈወስ ማለት አለበት ሳይሆን አይምሮ ይፈወስ መጀመሪያ። አይምሮ ከተፈወሰ በኋላ ልቦና ንጹሕ ይሆናል። ህሊና ቅን ፍርድ ይፈርዳል። መልካም ዳኝነት ውስጥ ይገባል። አይያዝብንም። ለዛሬ ይህን ጋብዣችኋለሁ። ዘዳግም 28ን አንብቡት። ዘዳግም 28 ንስሐ ብትገቡ ትእዛዙን ብታከብሩ ይሄ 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 ይደረግላችኋል ይላል እስከ ቁጥር 14 ድረስ። ከቁጥር 15 ጀምሮ ደግሞ እስከ መጨረሻ ድረስ ደግሞ ከሕጌ ብትወጡ ትእዛዜን ባታከብሩ ባትሰሙኝ ግን ይሄ ይፈጸምባችኋል፣ ይሄ ይሆንባችኋል ብሎ እግዚአብሔር የጠቀሳቸው ነገሮች አሉ። ገብታችሁ ዘዳግም 28ን አንብቡ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወንጌል፣ መጽሐፍ ቅዱስ፣ የአባቶቻችን ሕይወት ያለበትን ማንነት እንድንላበስ እግዚአብሔር አምላክ ልቦናችን ይክፈትልን። በወንጌል ውስጥ ያሉትን በረከቶች በሙሉ እንድንካፈል የቤተ ክርስቲያን ልጆች ያድርገን። የወለዳችኋቸው ልጆች ይደጉ። እናትና አባቶቻችን እድሜያችሁ ረጅም ይሁን። በሽበት ረጅም ዓመት እንያችሁ። ስትመርቁ፣ ሕዝቡን ስትደግፉ፣ እደግ ተባረክ ስትሉ እንያችሁ። እርግማንን ከአንደበታችን ያጥፋልን። በእውነት በጣም በጣም የሚያሳዝን ነው። በአሁኑ ሰዓት እንግዲህ ሽማግሌዎች የሉም። ስለዚህ ነው ይሄን የምናገረው። የሚረግም እንጂ የሚመርቅ የለምና እግዚአብሔር ይደግፈን፣ እግዚአብሔር ያግዘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። ዘመመ ሕይወቴ ቀና ቀና አርጊኝ ድንግሊቱ፣ ሸክም የሚያራግፍ ልጄ ወለድሽቱ፣ እንማር ብለናል በምህረትና በወንጌሉ። አንድምታው ሕይወት ነው ትርጉም አለው ቃሉ። ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። ቀስተ ደመናችን ሰንደቃችን ሆነሽ ተስለሻል። እናታችን ጽዮን ሰው ሁሉ ይልሻል። ብርሃን እየታየ በብርሃን ሂዱ ተብለናል። በብርሃን እናት ባንቺ ሞት ፈርቶናል። ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። አሁን ተመልከቺ ምሕረት ፈላጊ ወድቋል ደጅሽ። ማር በይልንና አጣፍጭን በምልጃሽ።
ሁሉም በእጅሽ ነው መራራ የሌለው ጣዕም ብቻ። በሰጠሽ ቃል ኪዳን ይጥፋልን ጥላቻ። ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። በክፉዎች መንገድ ያልሄደ ምስጉን ነው ያልተመኘ፣ ቤተ መቅደስ ሰርቶ ልጅሽ ደስ አሰኘ። እንከን የሌለብሽ የቀደመችቱ ንጹሕ መንገድ፣ ቤተ ጸሎታችን ባንቺ እንዋደድ። ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ።